ይህን ፕሮግራም በአንደኛ ደረጃ ስፖንሰር ያደረገው ጆሊ ባርና ሬስቶራንት ነው። ሲጀመር ጆሊዎች ቴዲ ሐዋሳና ፕሮግራሙ ይመቻቸዋል። ቴዲም ጆሊዎችን ይወዳቸዋል። ጆሊ ምርጥ መስተንግዶ ከምርጥ ምግብ መጠጥና ዲጄ ጋር። GPS ኣችሁን 844 Bloor Street West ብላችሁ እንደሞላችሁ የቶሮንቶ ጆሊዎች መገኛ ወደ ሆነው ጆሊ ባርና ሬስቶራንት ደረሳችሁ። ጆሊ።
Jolene, Jolene, Jolene.
እሺ፣ እኔ አመሰግናለሁ። ጽፌ ያዘጋጀሁት ጃል ዘመድኩን በቀለ ካነሳቸው ጥያቄዎች ነው የምጀምረው። እሱ ካወራቸው ወሬዎች ውስጥ ለእኔ ጥያቄ የሆኑብኝ ጥያቄ ብቻ ጠይቄ መውጣት ነው የምፈልገው። ስድድብ ውስጥ መግባት አልፈልግም። አጉል ነገር ያንተም ቤት ነው፣ እኔም እዛ እንትኑ አይመጥነኝም እና እንትን ዘመድኩን ከቻልክ እስክሪፕቶ ደብተር ይዘህ ስድስት ጥያቄ ነው የምጠይቅህ። ስድስቱንም ጥያቄዎች ጽፈህ መልስ ብትሰጠን። ከአንደኛው ልጀምር። አንደኛው ስለነ ሀብታሙ አያሌው ስታወራ ሀብታሙ አያሌው 360 ዲግሪ ተገልብጦ ዛሬ ዘመነን የሚሰርበው ትላንትና ግን ዘመነን በጣም የሚወድ ሰው ነበረ። እኔ ጫካ ነው ያለሁት፣ አንተ አሜሪካ ሆነ ውጭ ሀገር ሆነ እኔን አታዘኝም ስላለ ነው የሚል ወሬ አንስተሃል፣ አውርተሃል። እንደዛ ለምሳሌ እኔ በማውቀው መጠን አንተ ዘመነንና የጎጃምን ፋኖ ሙልጭ አድርገህ ስትሰድብ ሌባ፣ ዘራፊ እያልክ ስትሰድብ ነበርና 360 ዲግሪ ተገልብጠህ ትላንትና ልክ ዘመነን በምትሰድብበት መጠን ዛሬ የእስክንድርን ፋኖ የምትሰድብበት እስክንድር አንተ አሜሪካ ሆነ እኔን አመራኝም ስላለህ ነው ወይ? ይሄን ብመልስልኝ። ሁለተኛ ስለ ህፃን ሄቨን ጉዳይ ነው የማወራው። ስለ ህፃን ሄቨን ጉዳይ ሞጣ እኔን ራሱ አንተ ጋላ፣ አንተ እንትን፣ አንተ እንትን እያለ ይሰድበኝ ነበረ። ነገር ግን የጎጃምን ህዝብ ለማስደፈር የህፃኗን ጉዳይ አገነኑት ምናምን አልክ። የመጀመሪያው የጠቀስከው ዘር መዘ ትግሬ ብለህ የጠቀስከው ጆን ዳንኤልን ጨምሮ ሌሎችንም ሁሉም ያሉት ደፋሪ ብሔር የለውም፣ ሁሉም ለሄቨን ድምጽ የሆነ ሁሉ ደፋሪ ብሔር የለውም እያለ ነበር። በግድ የራሱን ኖር። ይቺ ልጅ ከትግሬ አባት ነው የተወለደችው። ይቺ ልጅ ከትግሬ አባት ነው የተወለደችው። ልጅቷ ብታድግ የአማራ ጠላት ነበር የምትሆነው ካለው ከሞጣ ጋር አብረህ ልትቆምበት ያስወሰንህን ሞራል ከየት አገኘው? ገባ? ይሄ ነው ትልቁ አለመግባባት። ሶስተኛው እንትናን ነው እስክንድር ነጋ። እስክንድር ነጋ ከአማራ ትግል መውጣት ነው ያለበት እያልክ ስታወራ ነበር። እስክንድር ነጋ በብሔር ስንመዝ አማራ ነው። አንተ የቆቱ ኦሮሞ አማራ የሆነውን ከአማራ ትግል ይውጣ የምትለው አንተ ለምን ከአማራ ትግል አትወጣም? ምክንያቱም እሱ አማራ ነው፣ ያገባኛም ብሎ የአማራ ትግል ውስጥ አለ። አንተ ኦሮሞ ሆነህ አማራውን ከአማራ ትግል ይውጣ የምትልበትን ድፍረት ከየት ነው ያገኘኸው? እሺ፣ ሌላው ጠበቃና የህግ አማካሪ አስረስ ማረ ማለት ነው በግልጽ አደባባይ ላይ በሚዲያዎች ከነ ደብረ ጽዮን ጋር መስራት እንደሚችሉ በሚዲያ ተናግሯል። እንሰራለን ብሎ። ይህን ኢትዮጵያ በተለይ የአማራ ህዝብ አሁን ላለበት መከራ ለደረሰበት እንግልት ሁሉ ቋሚና ዋና ተጠያቂ የሆኑት እነ ደብረ ጽዮን ጋር እንሰራለን ያለውን ሰውዬ አይ እኔ መጀመሪያ እኔ አልሰማውም አልክ፣ አላየሁትም። አይ ቴዲ እሺ እንትኑን ላሳይህ ወይ ቪዲዮን ሲ አይ ተቆርጦ የማይወጣውን አይቼዋለሁ፣ ግን እሱን የማግኘት access ስላለኝ እሱ ጋር ጠይቄው ነው መልሱን የምነግርህ የሚል አይነት ወሬ አወራ። ገባ? በእርግጥ እሱን የማግኘት access ካለ ከደብረ ጽዮን ጋር እሰራለሁ ካለ 2 ሳምንት አልፎታል። እስከ ዛሬ ድረስ ለምን አልጠየቀውም? ይህ access ካለህ ለምን እስካሁን ድረስ ዝም አልክ የሚል ነው።
አምስተኛው የጦርነት መጨረሻው ሁላችንም እንደምንስማማበት ነው። የጦርነት መጨረሻው ምንድነው? ድርድር ነው። የትኛውም ጦርነት በድርድር በንግግር ነው የሚያልቀው አይደል? ጦርነት ይሄንን አንተም ተስማማበታለህ። ስለዚህ ስንት ህዝብ በስንት የወገን ደምና ስንት ንብረት ከወደመ በኋላ ነው ፋኖ ወደ ድርድር እንዲመጣ የምትፈልገው? ስንት ሰው ሲያልቅና ስንት ንብረት ከወደመ በኋላ ነው ድርድር የሚያስፈልገው? ምክንያቱም ድርድር መጨረሻው ከሆነ ለምሳሌ እንደ ሰሜኑ ጦርነት 600 ሺህም ይሁን 1 ሚሊዮን ህዝብና ንብረት እስኪያልቅ ጠብቀህ ወደ ድርድር ውስጥ መግባት ያለብህ አይመስለኝም። ምክንያቱም ትላንትናም ስህተቱ ምንድን ነው? እንኳን አይደለም 600 ሺህ፣ 6 ሺህም ይሁን ስድስት ሰው ሲያልቅ መጀመሪያ ወደ ድርድር የሚያስሄድ ከሆነ ወደ ድርድር መሄድ ነው። ስለዚህ አሁን ባለው የአማራ ህዝብ ትግል ላይ ፋኖ ወደ ድርድር ይምጣ ብለህ አንተ የምትወስነው ስንት የሰው ነፍስና ምን ያህል ንብረት ሲወድም ነው መደራደር አለበት ብለህ አንተ የምታምነው? እንግዲህ እዛን የመጨረሻው ምንድን ነው እንግዲህ እስኪ የመጨረሻው ምንድን ነው? ትላንትና አንተ ፍጹም የሆነ የጎጃም ፋኖ ጥላቻ የነበረብህ፣ ዘመነ ካሴን ስከስ ሌባ፣ ዘራፊ ምናምን እያልክ ከነ ቪዲዮ ማስረጃ ያለ፣ ዛሬ ደግሞ በዛ መጠን ደግሞ የእስክንድርን ጦር ደግሞ ልክ በዛው መጠን 330 ዲግሪ ተገልብጠህ የምትናገር እስክንድርን፣ ነገ ደግሞ ሌላው ላይ ተገልብጠህ እንደማትናገር ምንድን ነው አንተን የሚከተሉ ለምንከተል ሰዎች ያለህ ዋስትና ምንድን ነው? ምክንያቱም አንድ ወር በፊት ዘመነን የምትሳደብ፣ ከአንድ ወር በኋላ ዘመነን አወድሰህ እስክንድርን የምትዘልፍ፣ ስለዚህ ዋስትና ምንድን ነው? ጥያቄው ይሄ ነው። ሌላው ብዙ ጊዜ እያመለጠህ የምታወራው ነገር አለ። እኔ ረጅም ጊዜ አውቃለሁ እስልምና ላይ እና ፕሮቴስታንት ላይ ያለህን አመለካከት። አንደኛ በእስልምናና በፕሮቴስታንትና ላይ ጥላቻ ያለው ሰው የፋኖ ትግል ውስጥ ምን ይሰራል? ምክንያቱም ፋኖ እስልምናንም ፕሮቴስታንትነትንም ሁሉንም ሃይማኖት ያማከለ፣ ሁሉን ሰው ኢትዮጵያዊነትን ያማከለ፣ አማራነትን መነሻ ያደረገ ትግል ነውና አንተ እስልምናና ፕሮቴስታንትነትን የምጠላ ሰው የፋኖ ትግል ውስጥ ምን ትሰራለህ? ወይንስ የፋኖ ትግል ፕሮቴስታንትና እስልምና ጠል ነው ብለህ መልእክት የመስጠት ዓላማ አለህ የሚል ጥያቄ ነው ያለኝ። አመሰግናለሁ።
Thank you። አንድ ባንድ እሺ።
በጣም አመሰግናለሁ ጃልወያ። እንኳን ለቤትህ አበቃ፣ እንኳን ለእናትህ ከእናትህ ከምታለቅሰው እህትህ ከተጨነቁልህ ሰዎች ጋር እንኳን አገናኘ። በመጀመሪያ ደረጃ ያሳለፍከውን መከራ እህትም አግኝታኝ አነጋግራኝ ይሄው ለምታየው ሚሊዮን ህዝብ በቴሌቪዥን ጭምር ፍቱት ብዬ ሳትቀጥረኝ ድምፅ የሆንኩልህ ሰው ነኝ። ስለዚህ ዛሬ ነፃ ወጥተህ በማየትህ እጅግ ደስ ብሎኛል። እንኳን ለቤትህ እና ለምትወደው ቤተሰቦችህ አገናኘ አበቃ። እንግዲህ እኔ በጣም አክባሪ ነኝ። ክፉ ደግ ተነጋግረንም አናውቅም። ከዛ ከወጣህም በኋላ ጽፈህልኛል አይደለ? አመስግነህኛልም። በዩቲዩብ በውስጥ ገጽ አናግረህኛል። እኔም እንኳን ለቤት አበቃ ብያለሁ። ስለዚህ የምናወራው የውይይት ስለሆነ ነው እንጂ ጥላቻ የለንም ወይም ጸብ የለ የግል ጸብ የለንም። ምን እናንተ የምንጣላባቸው እንትኖች የለንም። ግን እንደዚህ አይነት ውይይት መድረኮች መካሄዳቸው መከፈታቸው አየህ እኔ የጎደለኝን ነገር እንዳይበት በቅንነት የሚቀርቡ ነገሮች ማለት ነው፣ ጥያቄዎች ማለት ነው ሲቀርቡ እኔም ለመመለስ ራሴንም እንዳይበት የሚያደርገኝ ስለሆነ በመጀመሪያ በጨዋ ደንብ ጥያቄውን ስላቀረብክልኝ በቴዲ አድማጭ ተመልካች፣ በአንተም አድናቂ ተመልካቾች፣ በእኔም እዚህ ውስጥ ባሉ ሰዎች ሁላ አመሰግናለሁ ማለት ነው። እንግዲህ የምናገረው ነገር የኔን መረዳት የኔን እውነት ይዤ እንጂ አንተን ለማስደሰት ወይ ከሌን ለማስቀየም ብዬ አይደለም።
በገባ መጠን የጠየከኝ በገባኝ መጠን ነው የምመልስልህ። የምመልስልህ መልስ ባይመለስልህ እንኳን ከኔ ድክመት እንጂ ከተንኮልና ከምናምን አይደለም። ጉርሻዬን የማቀው ጉንጬን የምወስነው እኔ ነኝ አይደል? ሆዴንም የማቀው የምበላውን የምወስነው እኔ ነኝ። መረዳቴንም እውቀቴንም በዛው መጠን እንድትይዝልኝ ነው። አንድ በአንድ ጥያቄዎቹን ለረዘመው ረዘም አድርጌ ለአጭሩ ደግሞ አጠር አድርጌ አስረክባለሁ ማለት ነው። የመጀመሪያው ስለ ሀብታሙ አያሌው ያነሳኸው ነው። 360 ዲግሪ ተገልብጠህ ከዘመነ ጋር በነበረው ነገር ተገልብጦ እንደዚህ ሆነ። አንተስ ራሱ ዘመነ ካሴን ሙልጭ አድርገህ ስትሰድበው አልነበረም ወይ? እኔ እንደውም ጠንከር ለማድረግ ሀብታሙ ሲሰድብ እርኩስ፣ አንተ ስትሳደብ ቅዱስ የሚሆንበት እናሻሽለው ቃሉ እንደዚህ ቢሆን እኔ ስሳደብ ቅዱስ፣ ሌላው ሲሳደብ እርኩስ ለምን ይሆናል አይነት ነው ጥያቄው አይደለም። እና ምንድን ነው በዚህ ጉዳይ ያለ ነው ዋናው ጥያቄ። ዘመነን ከ6 ወር በፊት ወይ ከምናምን በፊት ስትሰድበው ነበረ፣ የጎጃምን ፋኖች ዘራፊ፣ ሌባ ስትል ነበረ ነው ጥያቄ። እንግዲህ አንተ እስር ቤት ስለነበርክ ሙሉውን አልሰማኸውም። ቅድም እንዳልኩት ነው፣ የጎጃም ፋኖችን የተናገርኩበት ከአውዱ ወጥቶ አንተም ስትናገር ምናምን ቆርጠው ለፖለቲካ ጥቅማቸው የሚያንሸራሽሩት አለ አይደለ? እንደዛ ነው። ቃሉን ተናግሬዋለሁ። ያልኩበትን ግን ሄኖክ ጊዮንም ጎጃሜው እዚህ ውስጥ ስላለ መናገር ይችላል። ቴዲ ሐዋሳም ጉዳዩን ተከታትሎ ስለነበረ ያውቃል። ሌሎቹም እዚህ ውስጥ ያሉት ሊያውቁ ይችላሉ። ዘመነ ካሴ በጣም ይቀርበኛል። በጣም በአካል አላውቀውም፣ ነገር ግን ከኔ ጋር በጣም ይቀራረባል። እስር ቤት ውስጥ በነበረ ሰዓት እንኳን እስር ቤት ውስጥ በነበረው ስልክ የሚጽፋቸውን መልእክቶች እኔ ነበርኩ አይደል ወፏ እርግቧ እያልኩ የማወጣው እኔ ነኝ እና የምጽፍለት መልእክት የማስተላልፍለት ጓደኞቹ እያሉ ምኖቹ እያሉ ማለት ነው። ዘመነ ካሴ ሲያጠፋ የማይሞለጭበት ምክንያት የለም። ማንም ቢሞልጨው ጉዳይ አይደለም። አጠፋ እስካለ ድረስ ቢለው ጉዳይ አይደለም። ያ ያለው ሰውዬ የሚያቀርበውን ምክንያት ይዞ ይቅረብ። እኔ ግን ዛሬ የምነግርህ ቆርጣችሁ እንድትናገሩት ለዘመንም እንድታደርሱት የምፈልገው በተለይ በዘመነ ጉዳይ ብሰድበው፣ ብሞልጨው፣ ብቆጣው፣ ብገስጸው ወርቃማ ፍቃድ አለኝ ከራሱ ከዘመነ ማለት ነው። ይህን ቆርጣችሁ ቴዲ ይቆረጥ፣ ከዛ በኋላ ይላክለት ለዘመነ ማለት ነው። ስለዚህ ዘመነን ብገስጸው፣ ብቆጣው፣ ብጮህበት ምን ብለው ወርቃማ ፈቃድ አለኝ። ሙሉ ልቤን በድፍረት ነው እየነገርኩ ያለው ወያ ጃልወያ በድፍረት ማለት ነው። ስለዚህ ነገ ምክንያቶቹ ይመጣሉ። ለምን ዘመነን ምን እንደምለው ራሱ ወጥቶ ሊያስረዳ ይችላል። ግን ነገም ቢሆን አስፈላጊ ሆኖ ሲገኝ ዘመነን በዚሁ መጠን ገስጸዋለሁ፣ እቆጠዋለሁ፣ እሸነቁጠዋለሁ ማለት ነው። አለቀ። ያልኩትም አንደኛው ከተማ ሆነ ፋኖን መምራት አትችልም፣ ጫካ ግባ፣ አንደኛው እሱ ነው። ሁለተኛ ደግሞ ሮጥ ሮጥ በል፣ እዚህ ዝፍጥጥ አትበል፣ ውፍረት የፋኖ መሪ የሚሆነው ሸንቀጥ ሲል ነው። ልክ እንደ ኤርትራው በረሃ ሂድ ብዬ በሐረርጌ ሰው ስሜት የተናገርኩት ነው። እሱ አልተከፋም። ስፖርት እየሰራ ሸንቀጥ ብሎ ይኸው በረሃ ማደሪያው አድርጎ ከባህር ዳር ወጥቶ ትግሉን እየመራ ነው ማለት ነው። ስለዚህ እሱ እንዲሆንኩ አላለኝም፣ መግለጫ አላወጣብኝም። ይሄ ዘመድኩን የሚናገረኝ ነገር ትክክል አይደለም ስላላለ ጃል ወያ ለዘመነ ተቆርቅረ ያቀረብከው በጣም በሰብአዊነት ስለሆነ በሰውነት ስለሆነ ትክክል ነህ። መልሱ ግን ይሄው ነው እና እኔና ዘመነንን የምንተዋወቀው እኔና ዘመነን የምንነጋገረው ይሄ ተቆርጦ ስለሚደርሰው እኔና ዘመድኩን አንተዋወቅም ብሎ መግለጫ መስጠት ይችላል ማለት ነው። ዘመነ ከሀብታሙም ጋር የተነጋገረው ያልኩት ዘመነን promote በማድረግ ራሱ አንደኛው ጥያቄ ላይ ነኝ። Promote በማድረግ የበላይ እስትንፋሽ እያለ ሲነግረው እሱ የነበረ ነው። በኋላ ላይ ግን ዘመነን ልምራ ሲለው የፋኖ አስተዳደር ውስጥ የፋኖ አሰራር ውስጥ ጣልቃ ገብቶ ካልመራው ሲል አቁም አለው። አለቀ። ከዛ ተጣሉ ማለት ነው። እኔ በየትኛውም የፋኖ አመራር ውስጥ ገብቼ ልምራ ያልኩበት የለም። ሀሳብ ነው የምሰጠው።
አሁን አንተ በፈለግከው ሀሳብ ትገልጻል። ፋኖ ሌባ ነው እያልክ ነው፣ ፋኖ እንደዚህ ነው እያልክ ነው ምናምን፣ ሰሞኑን ቀውስ ሆነ እየተናገርክ ነው። በጣም እብድ ሆነ ማለት ነው። ተናገሩኝ ብለህ ማለት ነው። መብትህ ነው። እየተግባባ ነው። አንተ መብትህ ነው። ያንን ማለት መብትህ ነው። ስለዚህ መልስ የምትሰጠው ምላሽ የምትሰጠው አንተ ነህ። ስለዚህ እኔ ለምን እንደዚህ ያደረግ ለምን እንደዚህ ሆንክ ብዬ የምልህ ነገር የለም። ስለዚህ በዛ በሚሰጠው አስተያየት እኔ በፋኖ ጉዳይ ላይ ይሄ ነገር ጥሩ አይመስለኝም፣ ይሄ ነገር እንደዚህ ነው እላለሁ እንጂ ሰራዊት የለኝ፣ ጣልቃ አልገባ፣ አላስገድድ፣ እጁን አልጠመዝዝ፣ ምንም የምለው ነገር የለኝም። ስለዚህ የሀብታሙ አያሌውና የዘመነ ራሱ ወጥቶ ምላሽ ስለሰጠበትና እንዴት አታለውት እንደነበረ፣ እንዴት በየዋህነቱ ገደል ሊከቱት እንደነበረ የቪዲዮ መግለጫ የሰጠበት ስለሆነ ዘመነን ወክዬ ሀሳብ መናገር አልችልም። እንድታሰምርለት የምፈልገው ግን ከዘመነ ካሴ ዘመነን የመገሰጽ፣ አሁን ምሬ ወዳጆ አላልኩም፣ ባዬ አላልኩም፣ ወይም ደግሞ ደሳለኝ አላልኩም፣ ሀብቴ አላልኩም፣ ምን አላልኩም። ከዘመነ ካሴ ግን ልዩ ፍቃድ አለኝ። ልዩ ፍቃድ። ይኸው ጎጃሞችም እየሰሙ ነው፣ ጎንደሮችም እየሰሙ ነው፣ ብልጽግና እየሰማ ነው፣ ኦነግ እየሰማ ነው፣ ፋኖ እየሰማ ነው። እና ይህንን ለዘመነ ሌሎች አንተም የምታገኝበት መንገድ ካለ ብትነግረው ጥሩ ነው። የህፃን ፌቨን ጉዳይ፣ ሁለተኛው የህፃን ፌቨን ጉዳይ ሞጣ ከሞጣ ጋር አብሮ የሚያሰራ ምን አይነት ሞራል አገኘህ? ስለዚህ የትግሬ ልጅ ስለሆነች ድፈሯት፣ ምንድነው እንኳን ደግ አደረገ ምናምን አይነት ነገር ተናግሮ እንዴት ምን አይነት ሞራል አገኘህ ብለህ ነው ያልከኝ። እሱንማ አውግዤ ነውረኝነቱን ገልጬ ሞጣ በህይወት ያለ ሰው እኮ ነው። የተናገርኩትም የጻፍኩትም ነገር ገብተህ ማየት የምትችለው ነው። ሞጣ ይሄን ተናገረ ተብሎ እንደ እብድ እንደ ቀውስ የሚኮንበት ምክንያት የለም። ሞጣ ያልሰደበው ፈጣሪ ጨምሮ፣ ቅዱሳንን ጨምሮ፣ ቅዱስ ገብርኤልን ጨምሮ፣ እስልምናን ጨምሮ፣ ፕሮቴስታንትን ጨምሮ፣ ከፋኖ መሪዎች ከፋኖ አለቆች ጨምሮ፣ የአማራን የኢትዮጵያን ነገስታት ጨምሮ፣ ጎንደር፣ ጎጃም፣ ትግራይ፣ ወሎ፣ ኦሮሞ ሳይል ጨምሮ፣ እስልምና ክርስትና ሳይል ጨምሮ አበሻቅጦ በነፃነት ሲናገር ፈጣሪ ተሰደበ፣ ቅዱሳን ተሰደቡ፣ ታቦቱን ፍለጠው እንጨት አለ ታቦቱ እንደዚህ ነው፣ ካህናቱን ጳጳሳቱን አፈር ከድሜ ሲያበላቸው ተግሳጽ ሳይሆን በወረደ ነገር ለጆሮ የሚቀፍ ነገር ሲናገር አንድም ሰው ሆፕ ብሎ ሳይነሳ ይቺ ልጅ በአባቷ ትግሬ ስለሆነች፣ በአባቷ ትግሬ ስለሆነች፣ በእናቷ የጎንደር አማራ ስለሆነች የፖለቲካ ማዕከሉን ጎጃም አድርጎ ጎጃምና ጎጃምን መስደብ ነውር ነው ብዬ ለተነሳውበት መንደርደሪያ ሞጣም ላይ የተዘመተው በልጅቷ ላይ የተናገረው የጻፍኩትን ነው የማወራው። የጻፍኩትን አሁንም አውጥተን ማንበብ እንችላለን። ዘር ጠቅሼ፣ ቦታ ጠቅሼ፣ ሰዓት ጠቅሼ፣ የልጁን የደፋሪ የተባለውን ሰው እንኳን አባት የትውልድ ሰፈር ጠቅሼ፣ እናትየዋ የደቡብ ጎንደር መሆኗን ጠቅሼ፣ ጎጃም በዚህ መጠን መሰደብ የለበትም። ቹቹ የሚባለው ሰው ወጥቶ ጎጃሜ ቡዳ በሉ፣ ጎጃሜ ቡዳ በሉ፣ ጎጃሜ ሰው በላ ነው፣ ጎጃሜ እንደዚህ ነው ብሎ ወንጀሉን ሳይሆን የወንጀሉን ቦታ አግሎ በዛውም የጎጃም አማራን መምታት fair አይደለም። በዘር ከሆነ ልጁም ግማሽ ጎንደሬ ነው ይሄን አደረገ የተባለው ብዬ በዛ ላይ የኔን ምልከታ አስቀምጬ ለእኔ ሞጣ ትላንትም ነውረኛ ነው፣ ዛሬም በሰራው ነገር ነውረኛ ነው። በዚህ መጠን ግን ትግሬው ተደራጅቶ ኦሮሞ ተደራጅቶ የምን ሰብአዊነት ተሰምቶት ነው ከህፃኗ የበለጠ ወንጀል በኢትዮጵያ ምድር ሲሰራ፣ አማራ በግሬደር ሲጨፈጨፍ፣ አማራ 3000 4000 በወለጋ ሲጨፈጨፍ አብይ አህመድ ወጥቶ ይሙቷ ይገደሉ እንኳን እንደውም እንትን አሉ ለአስከሬናቸው ዛፍ እንተክላለን ችግኝ እንተክላለን ሲል ነውር የሆኑ አጸያፊ የሆኑ ነገሮች ሲደረጉ ጸጥ ያለው ሰው ምን ተገኝቶ ነው? የዚች ልጅ ጉዳይ ከሌሎቹ ኢትዮጵያን ጉዳይ ምንድን ነው? ሰልፍ እንውጣበት፣ አገር ቀውጥ ይሁንበት የተባለበት ምንድን ነው ምክንያቱ? ያውም ፍርድ ያገኘ ነገር እ እድሜ ልክ እንግዲህ የተፈረደበት ሰው ያውም ትክክል አይደለም እያሉ እየተሟገቱ ያሉ ሰዎች በተለየ ሁኔታ ጎጃሙ ላይ ተንጠልጥሎ እንዲህ መደረጉ ለምንድን ነው ጥያቄ ነው ያነሳሁት። የአማራ ክልል የጸጥታ ኃላፊ የነበረው አበረ አዳሙ ወጥቶ እኮ ያለው ምንድን ነው? ሆድ እየተቀረደደ የአማራ እናት ጽንስ እየተበላች ይሄ ነገር እኮ ሌላ ነገር ውስጥ ይከተን ነበር ብሎ በተናገረ በ15 ቀኑ በ20 ቀኑ አይደለም የሞተው አበረ አዳሙ። የአማራ እናት ጽንሷ እየተበላ በሚጥሚጣ በሚበላበት ሀገር ላይ ጠንካራና ጨካኝ ልብ፣ ታጋሽ ልብ የነበራችሁ ሰዎች ዛሬ በአባቷ ትግሬ በእናቷ ጎንደሬ የሆነች ልጅ ልጅቷ ተጎዳች። ጉዳቱ ቢያሳዝን ቢያምም ጉዳዩን የፖለቲካ ቅርጽ ሰጥታችሁ እናንተን አዛኝ፣ በተለይ የኦሮሞ አክቲቪስት፣ በተለይ የኦሮሞ አክቲቪስት፣ ልጨርስ የራሴ፣ በተለይ የኦሮሞ አክቲቪስት፣ በተለይ የትግሬ አክቲቪስት ምን አይነት ሞራል ኖሯችሁ ነው ያዘናችሁት? በሳምንቱ ጎንደር ሲደረግ ዝም ነው ያላችሁት። ዛሬ እንኳን አምስት ቤተሰብ ካህኑን ጨምሮ ታርዶ፣ እየተናገርኩ ነው። ታርዶ
ስምምነታችን ያ ነው። ጠይቀሃል፣ ይመልስ።
እመልሳለሁ። በሚመስለኝ መንገድ ነው የምመልሰው። ዝም ብለህ ስማ። ጠጣው ጸጥ ብዬ ነው የሰማው። ይኸው የሚታይ ነው። ስለ ፌቨን ነው እየነገርኩ ያለሁት።
አይ አካሄድ ስላለ ነው። ጥያቄና መልስ ሲገናኙ፣ ጥያቄና መልስ ሲገናኙ
እያመጣሁልህ ነው፣ እያመጣሁልህ ነው። ሌላ ነገር የለውም። ከፌቨን ጋር ነው ያለሁት። ለፌቨን የራራ አንጀታችሁ ልባችሁ ከየት ነው የመጣው? ዛሬ ምነው ሰልፍ አልወጣችሁም? ካህኑን ጨምሮ፣ ሚስትየውን ጨምሮ፣ ዲያቆኑ ልጁን ጨምሮ አምስት ቤተሰብ ዘሩ ሲያልቅ የላስታ የወሎ ካህን ናቸው። ሞጆ ላይ ነው ይሄ የተፈጸመው። እነ ጃልወያ እና አያና እነ ባባ የት ሄዳችሁ? ምን አይነት ነገር ነው ይሄ ነገር? እንዲህ አይነት ነገር ሲመጣ አማራ ክልል ብቻ ነው ወይ መደረግ ያለበት? ሰልፍ መወጣት ያለበት፣ ቪዲዮ መሰራት ያለበት አማራ ክልል ነው ወይ? ይሄ ትክክል አይደለም። እና የሞጣ ላይ የመጣው ጉዳይ ሞጣን የሞጣ ያደረገው ነገር ከሌላው ጊዜ የተለየ ያየውበት ነውር የለም። ስለዚህ ጎጃሜነቱንና ጎጃምን ለመምታት ካልሆነ በስተቀር የሞጣ ንግግር አሟችሁ አይደለም ነው ያልኩት። አንተንም ያስቆጣህ ወደዚህ ነገር የከተተህ ይሄ ነገር ነው። ያ የተባለው አጀንዳ እንደተፈለገው አልሄደም፣ እንደተፈለገው አልሮጠም። በመግለጫ ሰበብ በሰልፍ ሰበብ የታሰበውም መንግስትም ከሸፈበት። ሂልተን ሆቴል የተዘጋጀውም አቁም ተባለ። እየነ ዮኒ ቬጋስ እነማ የሰሩት ድራማ ከሸፈ። አዳነች አቤቤም ልትጫወት የፈለገችው ፖለቲካ ከሸፈ። አንተም ደግሞ አዳነችን ለማግነን በፌቨን ምክንያት ፖለቲካ ከሰራ አይቀር እንደዚህ ነው ብለህ የራስን ፍልስፍና ለመናገር ፈለግ። በሞጣ በኩል ያለው ነገር ከዚህ የተነሳ የተናገርኩት እንጂ ሌላ ሞጣን እኔ አንደኛ ነገር በምንም አይነት ሁኔታ በየትኛውም ሁኔታ ጽሁፉ የተቀመጠ ነው፣ ቴሌግራሙ የተቀመጠ ነው፣ ንግግሬ በቴሌቪዥንም በምንም የተቀመጠ ነው፣ ማየት ትችላለህ። ቁንጽል ሀሳብ ይዞ ሞጣ ያንን በመናገሩ እና አንተ ስለደገፍከው እኔ ልደግፈው ነው፣ አንተ ስለተቃወምከው እኔ ልቃወመው ነው። አልቃወመውም፣ አልደግፈውም፣ እንደማልደግፈው ተናግሬያለሁ። Intention ኣችሁ ግን የሞጣ ንግግርና ነውረኝነት ከዚህ በፊት የነበረው የተለየ ነገር ሳይሆን እናንተ target ያደረጋችሁት አማራን፣ ከአማራም አሁን ብልጽግናን እየተገተገ ያለው ጎጃምን ማጥቃት ነው የፈለጋችሁት። የጎንደር squad አክቲቪስቶችና፣ አዎ ሌላ ነገር የለውም። የጎንደር squad አክቲቪስቶችና የኦሮሞ የትግሬ አክቲቪስቶች፣ አንተ እንኳን ገና ጀማሪ ነው፣ ኦሮምኛውን ገና አልገባበትም። አንተ በር መክፈቻ ነበር ያረከው። ይሄ ትክክል አይደለም ብዬ ነው ያልኩት። ጨርሻለሁ። እስክንድር ይውጣ የምትለው በድፍረት ከየት አምጥተህ ነው? አንተ ራሱ የሐረር ቆቶ አይደለም ወይ? የሐረር ኦሮሞ አይደለም ወይ? አይደለም። ሶስተኛው ካልሆነ ትደግምልኛለህ። ሶስተኛውን ጥያቄ
ሶስተኛው የአማራ ትግል ብሎ ሌላ ብሔሮች ገብተው ነው ሲፈተፍቱ የነበሩ ብለህ እነ በረከት ሰሞንን አንስተህ ነበረ ምናምንና አንተ ራሱ የሐረር ቆቶ ነው፣ ምን ትሰራለህ? የኦሮሞ ትግል እንትን የአማራ ትግል ውስጥ ነው አማራ ሆነሃል ወይ?
አማራ ትግል ውስጥ አሁን መረዳት እንዲኖርህ መሪ አይደለሁም፣ መሪ አይደለሁም። የታቀፍኩበት አዳምጠኝ ልጨርስልህ። ሀሳብ ሰጪ ነኝ እኔ፣ አስተያየት ነው የምሰጠው፣ አስተያየት ነው የምሰጠው። በአማራ ትግል ውስጥ የተመዘገብኩ አይደለሁም። በአማራ ትግል ውስጥ እኔ የታቀፍኩበት የፋኖ አደረጃጀት የለም። የአማራ ፋኖ ትግል ለእኔ ስሜት ያዋጣኛል ብዬ ሀሳብ እሰጣለሁ፣ አስተያየት እሰጣለሁ። እጁን ጠምዝዤ ጆሮውን ጠምዝዤ እንዲህ ካላደረክ እንዲህ አደርግሃለሁ የምለው ሰው የለም። በጽሁፎቼ ግን ሀሳቤን እገልጣለሁ። ያንን የአማራ ትግል በዚህ መሆን ነበረበት ብዬ የምሰጠውን ሀሳብ እሰጣለሁ። ቀላል ምሳሌ ማንሳት እንችላለን። የአርሴናል ትሁን የማንቸስተር ደጋፊ የማን ደጋፊ እንደሆን ካላቅም ማንቸስተርም አርሰናልም እንግሊዝ ያሉ ናቸው። ነገር ግን ደም ሰጥተህ ሀሳብ ትሰጣለህ፣ ደም ሰጥተህ ትናገራለህ። እከሌ ቢገባ ኖሮ እከሌ ቢቀየር ኖሮ ብለህ ትሰጣለህ፣ ትሟገታለህ፣ ትከራከራለህ። አለፍ ሲል ደግሞ አዲስ አበባ ውስጥ ኢትዮጵያ ውስጥ የምናየው ነው። በጩቤ ትወጋጋለህ፣ በቦክስ ጥርስህን ታረግፋለህ፣ ትሄዳለህ። ይሄ ማለት ያንተ ሀሳብ ያንተ አስተያየት እንደውም ጭራሽም አይሰሙም። አርሰናልም ማንቸስተርም አይሰሙም። አለቀ። በኢትዮጵያ ጉዳይ ስንመጣ እኔ በኦሮሞ ፖለቲካ ላይ ሀሳቤን እሰጣለሁ። ተቃውሞ ካለኝ እስከ ጥግ እናገራለሁ። እኔ የተናገርኩት ተቃውሞ እነሱን ያስቆማቸዋል ማለት አይደለም። በአማራ ትግልም ውስጥ ሀሳቤን እሰጣለሁ። እንዲህ ባይሆን እንዲህ ቢሆን ብዬ ሀሳቤን እሰጣለሁ። ሀሳቤ ገዢ አግኝቶ ከገዙት እሰየው እልልልልል ብዬ ለተሳልኩት ታቦት ጥላዬን አቀርባለሁ፣ ጧፌን አቀርባለሁ። ሀሳቤን ካልገዙት ደግሞ ጉዳያቸው ነው። ጦር አላዘምትባቸውም። እኔ የምከተለው እኔ የምመራው ጦር የለኝም። ስለዚህ እኔ ሀሳብ ነጋዴ ነኝ። ሀሳብ ነው የምነግረው። አንተም አሁን ኦሮሞ እስክትሆን ድረስ በኦሮሞማ ጃልወያ እስክትሆን ድረስ ሀሳብ ነበር የምትሸጠው። አማራ ሆነ አይደለም። ለአማራ ፋኖ ስትታገል፣ ለአማራ ፋኖ ድምፅ ስትሰጥ ቤተልሔም አናዳህ ከባህር ዳር ወጥታ አዲስ አበባ እስክትመጣ ድረስ አንተ ራሱ ከአማራ በላይ አማራ ሆነህ፣ ከአማራ በላይ አማራ ሆነህ፣ ከአማራ በላይ እንትን ሆነህ፣ የግጥም አቅራቢ ሆነህ፣ የሚኒሊክን ሻሽ አድርገህ፣ ስነ ስርዓት ቴዲ ስርዓት አስይዝልኝ። እኔ ውሃ ነው የምጠጣው፣ በላያ ሌላ ነገር ወሳስዶ ነው የሚመጣው። ስለዚህ ስነ ስርዓት።
አንዴ አንዴ አንዴ፣ I think ጥያቄ እንድታቀርቡ ሳስገባችሁ ተግባብተን መሰለኝ አይደለ? ያው ጥያቄ ታቀርባላችሁ፣ ይመልሳል።
አይ እኔ እንዳረብሽ ነው እንደባለፈው አካሄድ እያልኩ እንዳላስቆም ነው፣ የቤቱ ህግ አለና ሶስት ጥያቄ ጠይቄው እያንዳንዱ የሚመልሰው መልስ እንደምሰማውን ነው የተረት ዝም ብሎ የራሱን። እኔ ደግሞ የምፈልግ የእኔ ጥያቄ እንዲመለስልኝ ነው እና የምፈልገው የራሱን አይደለም፣ የራሱ የመሰለውን ሀሜት አይደለም ሰው እንዲሰማ የምፈልገው፣ እኔ የጠየቅኩትን ጥያቄ እንዲመልስ ነው። ሶስት ጥያቄ ጠይቄው እንዴት አንድ መመለስ ያቅተዋል ነው፣ ገባ?
እኔ እንካ ሰላምታ ወይም ደግሞ እንደዚህ back and forth ለአድማጭ ተመልካች ንቀት ስለሚሆን እሱን እናቁመውና ጥያቄ ጠይቀሃል። የጠየቀው ጥያቄ ምን እንደሆነ አድማጭ ተመልካች ሰምቷል። ዘመድኩን ምንድነው የሚመልሰው? ፍርዱ ለአድማጭ ተመልካች ትተዋለህ። በዚህ መንገድ መልስ ብለህ ግን ካስገደድክ እንካ ሰላምታ ይሆናል፣ ይሰለቻል። ስለዚህ አንተ የጠየቀውን ታውቃለህ፣ ህዝብም ሰምቷል። እሱ ደግሞ በገባውና በደረሰበት ልክ እየመለሰ ነው። ስለዚህ በተቻለ መጠን just
አዎ፣ ግን እኔ ለምሳሌ ቴዲ mute አንስቼ ከረበሽኩ መናገር መብቱ ነው። ገባ?
ስለዚህ ይመልስ።
እያወራ ግን
አሁን ጠይቀህ ከኋላ አይደል? ቆይ ጥያቄ
አይ እያወራ ግን ለምን ትስቃለህ የሚል ነገር የሚያናደው ከሆነ እኔ ያስቀኛል። የሚያወራው ነገር ካሳቀኝ እኔ ልሳቅ።
Okay፣ መሳቅ ችግር የለውም።
ሰውን ረብሻ የሚመስለው ሳቄ ነው እንጂ እኔ mute አንስቼ አውርቻለሁ። እሱ እያወራ አላወራም።
መሳቅ ችግር የለውም። አሁን
እሱ ነው በቃ እንጂ ሌላማ እኔ እየሳቅኩ ነው፣ እያነፈረኝ ነው።
Okay, thank you። የአካሄድ ነገር ካልሆነ በስተቀር ጥያቄ ጠይቃል፣ ሌሎቹ መጠየቅ ስላለባቸው እሱ ደግሞ በገባውና በደረሰበት ልክ በተረዳው ልክ ምላሽ ይሰጣል።
ምላሹ አጥጋቢ ነው አይደለም፣ ለህዝብ እንተዋለን። ያን እናደርጋለን። Please, thank you።
ሲጀመር ተናግሬያለሁ። ለአንተ ላይስማማ ይችላል። እኔ የምመልሰው መልስ የምመልስበትን መንገድ ግን በሚገባኝ መጠን በሚረዳኝ መጠን አስቀምጣለሁ። ለአንተ ብቻ ሳይሆን ለፍርድ የሚቀመጥ ማለት ነው። እና ሰዎች አሁን እዚህ ውስጥ ቁጭ ብለው የእኔን ብቻ የአንተን ብቻ መስማት የሚፈልጉ እንድልላቸው የሚፈልጉት ሊኖር ይችላል። ያንን ልልላቸው አልችልም። የተጠየቅኩት እኔ ነኝ፣ የምመልሰው እኔ ነኝ። ያ የምመልሰው መልስ ለአንተ ምላሽ ካልሆነልህ አንተ እንትን ማለት ነው እንጂ ያለህ ሌላ ነገር የለህም ማለት ነው። ስለዚህ በአማራ ትግል ውስጥ እኔ መሪ አይደለሁም፣ ሀሳብ ግን እሰጣለሁ ማለት ነው። ሀሳብ እሰጣለሁ። ልክ አንተ ትሰጥ እንደነበረው እኔ ሀሳብ እሰጣለሁ። አለቀ። ስለዚህ በዚህ የአማራ ትግል ውስጥ ሲጠሩኝ ራሱ እሄዳለሁ። ሲሄድ እኔ ራሴ ሆኜ እንጂ የምሄደው አማራ ሆኜ አይደለም የምሄደው። አማራ ሆኜ አይደለም የምሄደው። ይሄ በደንብ ሊሰመርበት ይገባል፣ ልታውቀው ይገባል ብዬ ነው የምነግርህ። እስክንድር ከአማራ ትግል ይውጣ ያልኩበት ምክንያት የሚታገሉት አማሮች ስለሆኑ፣ አማሮቹ ደግሞ መነሻችን አማራ መድረሻችን አማራ ነው ብለው እየታገሉ ስለሆነ፣ እስክንድር ደግሞ አይደለም እኔ አማራን ተነስቼ ኢትዮጵያን ነው ማዳን የምፈልገው እያለ ስለሆነ፣ ስለዚህ በዚህ ትግል ውስጥ በዚህ ሁኔታ ውስጥ በገንዘብ በዶላር እኔ በለመንኩት ዶላር እየገዛ እየከፋፈለ እያስጨነቃቸው ስለሆነ፣ ይሄን ደግሞ ሽማግሌ ሆኜ እኔ አንተም አታውቀውም፣ ምክንያቱም እዛ ልደርስ አትችልም። እኔ በቅርብ ስለማውቀው እኔ በመሀላቸውም ስላለው እያንዳንዱን ዕለት ዕለት የሚመጡትን ነገሮች እኔ ጋር ስለሚደርስ ከዚህ ምክንያት የተነሳ እስክንድር ለአማራ ፖለቲካ አደገኛ ነው። እስክንድር የገባበት ቦታ ሁሉ ተለያይተዋል። መከታውንና አሰግድን ማስማማት አልቻለም። ጎንደርን አራት ቦታ ከፍሎታል። ጎጃም ጠንካራ ስለሆነ ሁሉንም ተቋቁሞ ወደ አንድነት መጥቷል። እስክንድር መቆጣጠር ያቃተው ጎጃምን ነው። ስለዚህ ሁላችሁም እንደ ጎጃም ሁኑ፣ አንድ ሁኑና እንትን በሉ። ስለዚህ እስክንድር ከደከመ ድል ለዲሞክራሲ ብለህ እንደ በፊቱ ለኢትዮጵያዊነት ብትታገል ይሻላል የሚል ሀሳብ ነው ያቀረብኩት። አይ እኔ እዚህ ሆኜ እታገላለሁ መብቱ ነው። ሀሳቤን የሸጥኩት እንጂ የእስክንድርን ጆሮ ጠምዝዤ እንዲህ ነው እንዲያ ነው አላልኩም ማለት ነው። ልክ አንተ ሀሳብ እንደምታቀርበው ሀሳብ ነው የሚቀርበው። የኔ ሀሳብ በባለቤትነት ስሜት ታይቶ እንትን ማለት የለበትም። ለምሳሌ አሁን ጎጃም የሱማሌ ሰዎች ገብተዋል። አሁን በቴሌቪዥንም ወጥተዋል፣ በሚዲያም ወጥተዋል። ሱማሌ ተወላጆች ማለት ነው። የገቡ የኦሮሞ ተወላጆች አውቃለሁ። እዛ የሄዱት ግን የአማራን ትግል አክብረው ነው። ከዚህ ከተጎዳ ከተበደለ ህዝብ ጋር ሆነን ብንሞት ጽድቅ ነው ብለው ነው የሄዱት። አለቀ። ልክ የደቡብ አሜሪካው የነፃነት ታጋይ እነ ቼ ጉቬራ ያደረጉት ይሄ ነው። ኩባዊ ሆኖ በአፍሪካ በምናምን ሄዶ ነው ሄደው አፍሪካ የሆነ ወይ ሴኔጋላዊ ወይ ምናምን ሆኖ አይደለም። እና አንዳንድ ጊዜ የዘርህ የማይታይበት ምናምን የማይታይበት ሁኔታ አለና ይሄንን በዛ በኩል ብታይልኝ። ስለዚህ እኔ ከዚህ ከአማራ ትግል ውጣ ያልኩት አማሮቹ እየታገሉ ያሉት አማራን እናድን ብለው ነው። እስክንድር ደግሞ ኢትዮጵያን እናድን፣ ፋኖም እስከ 4 ኪሎ ከመጣ በኋላ ወደኋላ ይመለሳል፣ ወደ ግብርናው ወደ ምናምኑ ይሄዳል። ስለዚህ አማራ ሊቅ የሌለው፣ አማራ ሊቃውንት የሌለው፣ በረሃ ያሉትን ሰዎች እንኳን በቅጡ አያውቃቸውም። እነ ፕሮፌሰር ማርከው እዛው ሰሜን ሸዋ ሸፍተው ቁጭ ብለው ፋኖ እየመሩ እስክንድር አያውቃቸውም። ፕሮፌሰር ማርከው ነው የምልህ፣ ሊቁ እዛ ነው ሸዋ ነው ያለው። ስለዚህ ይሄንን ነገር ይተው፣ ለአማራ ይተው ነው ያልኩት። ሁለተኛ ነገር ደግሞ ለምሳሌ አንተ ከሁለት ነገር ነው የተፈጠርከው፣ በግልጽ ስለምትናገር ያው የታወቀ ነው። ከትግሬና ከኦሮሞ ነው የመጣው። የአማራን ትግል ልምራ ግን አላልክም ብለሃል አላልክም። እንኳን የአማራን ትግል የኦሮሞን ትግል ልምራ አላልክም። አንተ ሀሳብ ነጋዴ ነህ፣ የአእምሮ ሰው ነህ። አንተ የምትሰጠውን ሀሳብ የሚገዛ ይኖራል፣ የሚናደድ ይኖራል። በሚናደዱት መናደድ ሳይሆን ያለብህ በሚገዙ ሰዎች መቀጠል ነው ያለብህ። እኔ የማስበው ያንን ነው። ተተራ ብሽሽቅ። አንተ የእውቀት ሰው ነህ። አንተ የጥበብ ሰው ነህ። አንተ የአይን ባለ አእምሮ ነህ። አንተ ጎራ የለህም፣ ጎራ የለህም። የጥበብ ሰው ደግሞ ጾታም የለውም። ስለ እውነት እንነጋገር ከተባለ ሃይማኖትም የለውም።
ሃይማኖት የለውም። እውነት ነው። እስላሙም ፕሮቴስታንቱም ካቶሊኩም ነው የሚያደንቅ፣ ወንዱም ሴቱም ነው የሚያደንቅ። ስለዚህ በዛ መልኩ ብታይልኝ፣ የእስክንድርን ግን ያልኩት አያገባህም አንተ በዚህ በኩል ያልኩት እስክንድር ይቀበላል አይቀበልም የራሱ ጉዳይ ነው። ሀሳቤን በዚህ በኩል ሽጫለሁ። ዘመድኩን አንተ ኦሮሞ ሆነ ወይ ቆቱ ሆነ ወይ ምናምን ሆንከ ሴኔጋላዊም ለምን አልሆንም ብያለሁ። ለምን የፈለግኩትን አልሆንም ብያለሁ። ሀሳብ ነው የሸጥኩት። ምን አባ ገባ አንተ ቆቱ፣ ስለኛ የምታውቀው ነገር የለም። ገደል አባ ግባ፣ ባናት ተተከል ማለት መብታቸው ነው። ይህን ጥያቄ ያቀረብኩላቸው ሰዎች ድራሽ አባ ይጥፋ አንተ ያደርጌ መራታ ቆቱ ምን አባ ነው የምትሰራው? ስለኛ አያገባም ማለት መብታቸው ነው። እነሱ አሉ አላሉ ግን እኔ ከማውራት ከመጻፍ ወደ ኋላ አልልም። ሰራዊት የለኝም፣ ጦር የለኝም እና ምንም እንትን የምለው ነገር የለም ማለት ነው። ስለዚህ ይሄ ይያዝልኝ። ጠበቃ እና ማነው አስራት ቅድም ስለተናገርኩት ለቴዲ አላረዝመውም። እሱን አሁንም ተናግሬያለሁ። እኔ ነገርን ከስሩ ውሃን ከምንጩ ከጥሩ ብዬ ነው የማስበው። ቁንጽል ሀሳብ ይዤ አልሄድኩም። ቁንጽል ሀሳብ ይዤ አልሄድኩም። ሲጀምር ስናገር ሰምተኛል። በፋኖ ትግል ውስጥ በአጋጣሚም ይሁን በድልም ይሁን እስካሁን ያላገኘሁት ጠበቃ አስረስ የሚባለውን ነው። አላገኘሁትም። በጽሁፍም ቢሆን ለምሳሌ ድሮ ገና ምንም ሳይጀመር ማስረሻ ሰጤ ዘመዴ እንኳን አደረሰ ብሎ የፌስቡክ ሜሴንጀር ላይ የጻፈልኝ እስካሁን አለ። ግን ማስረሻ ሰጤን አላውቀውም። ቴዲ ዘመነ እያንዳንዱን ፋኖ በምንም ይሁን በምን ፈልገውኝ አግኝቻቸዋለሁ። አስረስን ግን እግዚአብሔር ምስክሬ ነው። ይኸው በእግዚአብሔር ስም ነው የምናገረው፣ አላገኘሁትም። በቀደም ነው ይህን ከሰማሁ በኋላ ሙሉውን ስላላገኘሁት፣ የሙሉውን ሀሳብ ስላላገኘሁት፣ ባላገኘሁት ሀሳብ ቁንጽል ሀሳብ ላይ ስለማላወራ በአጋጣሚ ከዘመነ ጋር ስገናኝ አስረስን እፈልገዋለሁ፣ እሱ የሚያስረዳኝና የምጠይቀው ነገር አለኝ፣ መረዳት እፈልጋለሁ ብዬ አልኩኝ። ይህንኑ ነው ቅድም ለቴዲም የነገርኩት። ስለዚህ እኔ ደውዬ አላገኘውም። አስረስ ሲመቸው ሲደውልልኝ ቁጭ ብዬ እንዳንተ ነግረዋለሁ። ወይም ደግሞ አስረስ ልቅዳህና ልስማው ደጋግሜ ብዬ አስፈቅጄ ቀደዋለሁ። እንዲገባኝ አድርጎ እንዲያስረዳኝ እፈልጋለሁ። ማለት የኔም ጥያቄ ስለሆነ ማለት ነው። ተግባባ። ምንድን ነው የተፈለገው፣ ምንድን ነው የሆነው የሚለውን መጠየቅ እፈልጋለሁ። ከዛ በኋላ ከጠየቅኩት በኋላ እንዲሁ አይነት መድረክ ከተገኘም እንዲህ አይነት መድረክም ካልተገኘ በራሴ መድረክ አቀርበዋለሁ ማለት ነው። ስለዚህ ጠይቃለሁ። በሌላ መልኩ ግን ፖለቲካ ነው፣ game ነው። የብልጽግና መንግስት ሲፈልግ ከሻዕቢያ ጋር ይሰራል፣ ሲፈልግ ከሱዳን ጋር ይሰራል፣ ሲፈልግ ከሶማሌ ጋር ይሰራል። የብልጽግና መንግስት ሲፈልግ ከህወሓት ጋር ይሰራል፣ ሲፈልግ ከሻዕቢያ ጋር ይሰራል። የብልጽግና መንግስት ሲፈልግ ከአልሸባብም ጋር ይሰራል፣ ከማንም ጋር ይሰራል። ከዛ በኋላ የአማራ ፖለቲከኞች መስራት ከሚፈልጉት ጋር ሲመርጡ መብታቸው ነው። አይደለም ከህወሓት ጋር ዲያብሎስን አግኝተውት ከአንተ ጋር መስራት እንፈልጋለን በዚህ በዚህ ጉዳይ ላይ ብለው ቅድመ ሁኔታ አስቀምጠው እንዴት አብረን እንስራ ባለት መብታቸው ነው፣ መብታቸው ነው። ኦነግ ከፈለገው ጋር ይሰራል። ኦነግ ከፈለገው ጋር ይሰራል። ሌላውም ከፈለገው ጋር ይሰራል። ይሄ ፖለቲካ ነው። በፖለቲካ ደግሞ የሃይማኖት ስራና የብህትውና ስራ አይደለም የሚሰራው። TPLF በአሁን ሰዓት ለአማራ ፋኖ ትግል ያስፈልገኛል ብሎ በፖለቲካ መንገድ አይተው ይጠቅመናል ብለው ከፋኖቹ ከወሰኑበትና ከሄዱበት right ኡ የአማራ ፋኖች እንጂ የጃልወያ ወይም ደግሞ የሌላው ሰው አይደለም። የእኔ ሀሳብ ነው ይሄ። ለምሳሌ የሱማሌ መንግስት የኢትዮጵያ መንግስት ለሚወጉ ለተቃዋሚ ፓርቲዎች አስታጥቃለሁ ብሏል የሱማሌ መንግስት። ተግባባን። በዚህ በኩል የአማራ ፋኖች ያሉት ነገር አለ። ምንድን ነው ያሉት? በ technical ና የሚያወሩበትን አንቀጽ መርጠን ልናየው እንችላለን አሉ። ይህ ፖለቲካ ነው፣ ፖለቲካ ነው። እነ መለስ ዜናዊ የሱማሌ ፓስፖርት ይዘው ደርግን የወጉት እኮ ከሱማሌ ጎን ተሰልፈው ድጋፍ ስለፈለጉ ነው። ከሱዳን ጋር ሆነው ደርግን ወግተዋል። ሱዳን ሻዕቢያና ወያኔን አስታጥቃ ኢትዮጵያን ቆርጣለች። ለዚህ ነው ደርግም ኢትዮጵያን እንደምትቆርጥ ስላወቀ መንግስቱ ኃይለማርያም ደግሞ ግጥም አድርጎ ደቡብ ሱዳኖችን አስታጥቆ ዛሬ ሱዳንን ከወገቧ የቆመጣት እሷ አንገታችንን፣ ኢትዮጵያ ደግሞ ለነ ጆን ጋራንግ የመጠለያ ቦታ ሰጥታ ሱዳንን ሁለት ቦታ፣ ገና ሱዳን አራት አምስት ቦታ ትቆረጣለች። አለቀ። ስለዚህ ፖለቲካ ነውና ፖለቲካ የገባቸው ሰዎች በፖለቲካ ዘላቂ ጠላት የለም፣ ዘላቂ ወዳጅ የለም። ፖለቲካ ፖለቲካ ነው። ህወሓት የሚባለው ቡድን ለአማራ ትግል ያስፈልገናል፣ ትጥቅ ሊያስታጥቀን ይችላል፣ በፖለቲካ ሊረዳን ይችላል፣ አብረን ተሆነን ይሄንን ስርዓት መጣል እንችላለን ብለው ያለፈ የቀደመ በደል የተባለውን በሙሉ ይቅር ለእግዚአብሔር ተባብለው ትግሬና አማራ አንድ ላይ ገጥመው ሊመጡ ይችላሉ። መብታቸው ነው። ይህንን የኦሮሞ ፖለቲከኞችን ሊያሰጋ አይገባም ማለት ነው። እንደኔ ሀሳብ ነው እንጂ የጠበቃ አስረስን ጠይቄ እነግርሃለሁ ብያለሁ። እኔ ግን ሲሰማኝ ከሻዕቢያ ጋር ቢሰሩ እየሰሩ ከሆነ ሱዳን ራሱ አሁን በር ከፍተዋል። የሱዳን ታጣቂዎች አንደኛው ቡድን መሳሪያ ቢሰጣቸው ለአማራ ፋኖች በጣም best ነው። በጣም ጥሩ ነገር ነው። ምንም ችግር የለውም። ለኦነግ ሸኔ ግብፅና መንግስት ያስታጥቃል። ለአማራ ፋኖ ደግሞ እነ ሱዳንም ቢያስታጥቋቸው፣ ኤርትራ ብታስታጥቃቸው፣ እንደገና ህወሓት ራሷ ተጸጽታ ብታስታጥቃቸው ምን ችግር አለው? ምንም ችግር የለውም። ይሄ ብዙ ሊያስደነግጥህ ሊያስፈራህ አይገባም እና እንዳታዝን ብዬ ነው በላዬ። ሌላው የጦርነት መጨረሻው ድርድር ነው ብለሃል። ድርድር ከሆነ ስንት ደም እስኪያልቅ ነው? ስንት ሰው እስኪያልቅ ነው? ድርድር መምጣቱ አይቀርም ካልክ እንዴት ነው እንትን የምትለው? ስለዚህ የሚደራደሩ አይሻልም ወይ? ከጦርነት የሚገኝ ትርፍ የለም እና ፋኖች ለምንድን ነው ድርድሩን የሚርቁት የሚሸሹት? ትክክል አይደለም። አንተ ምን ይሰማሃል ነው ያልከኝ። እውነት ነው። መጨረሻው ቅድምም ተናግሬያለሁ ለቴዲ፣ የጦርነት መጨረሻው ስምምነት ነው። የቀረ ነገር ካለ አስታውሰኝ፣ ቅር እንዳይልህ ፈቅጄለታለሁ ቴዲ።
እሺ፣ እንትን ጥያቄ ስትል ሁላችንም አንድ mute አድርግ፣ አንድ ዘመድኩን አንድ mute አድርግ። ሁላችንም የጦርነት መጨረሻው ድርድርና ወደ ጠረጴዛ ዙሪያ መምጣት እንደሆነ እናምናለን። አዎ፣ ለምሳሌ ሰሜን ጦርነት ላይ 600,000 የሚሆን 1 ሚሊዮን እስኪያልቅ ድረስ ድርድር አንፈልግም አንፈልግም ተባብሎ ያ ሁሉ ንብረትና የሰው ሕይወት ከወደመ በኋላ ወደ ድርድር ተመጥቷል። ለዚህ አሁን ደግሞ ወደ ድርድር እንዲመጡ የሚፈለገው ዛሬ ላይ ለምሳሌ እያወራህ ነበረ። የየትኛውም አመራር ድርድሩን አንፈልግም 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 ሲሉ እንጂ የብልጽግና የሆኑ አመራሮች ናቸው እንጂ እያወራን ያሉት እነሱ አንፈልግም ድርድር ብሎ ነገር የለም እያሉ ነው እያልክ የነበረውና ስንት የሰው ነፍስና ምን ያህል ንብረት ሲወድም ነው ወደ ድርድር የሚመጣው? ምክንያቱም መጀመሪያውኑ መጨረሻው ድርድር እንደሆነ ከታወቀ የበለጠ ሰውና ንብረት ሳይወድም ለምን የማይመጣበት ነገር ምንድን ነው? ስለዚህ ይሄ ነገር ነው እንድመልስልኝ። ስንት የሰው ነፍስና ምን ያህል ንብረት ሲወድም ነው ወደ ድርድር የሚመጣው?
በጣም አመሰግናለሁ በላዬ። ይቅርታ ጃልወያ። አመሰግናለሁ ጃልወያ። ጥያቄ ገብቶኛል። እሱን ነው ልመልስ የፈለግኩት። አሁን እኔ እንደሚሰማኝ ከሆነ እንደኔ ማለት ነው የአማራ ፋኖ በያዘው መንገድ አሁን እየደረሰበት ያለው ጉዳት የሚባለው ጦርነቱን ከመጀመሩና ከመታጠቁ በፊት ይደርስበት ከነበረው ጉዳት የቀነሰ ነው። ባዶ እጁን በነበረ ጊዜ ቀበሌ ሙሉ አማራ ይገደል ነበረ። ነፍጥ ባላነሳ ጊዜ በወር ውስጥ 40,000፣ 3,000፣ 30,000 ሰው ተፈናቅሎ ይሞት ነበረ። ዛሬ እነዚያ ልጆቹ ነፍጥ አንስተው በዜሮ የጀመሩት ነገር እዚህ ደርሷል። ስለዚህ አማራ ክልል አሁን የሚሞተው ሰው በብላሽ አይሞትም፣ በብላሽ አይሞትም።
ጥሎ ነው የሚወድቀው። የወንድ ሞት፣ የክብር ሞት ነው የሚሞተው። ስለዚህ በአማራ ክልል ከዚህ በፊት በነበረው ሂደት ልጆቹ ተነስተው የህልውና ትግል ውስጥ ከመግባታቸው በፊት የነበረው እንደ ዶሮ መሸርከት፣ በኦሮሚያ መታረድ፣ አስከሬናቸው በገመድ በአንገታቸው ታንቆ የሐረሩን መስፍንን ማስታወስ እንችላለን። ገመድ ታንቀው ይዞሩ የነበሩት ቀርቶላቸዋል። የነበረው ውድመትም ቀርቶላቸዋል። ዛሬ የብልጽግና መንግስት ምን እያለ ነው? ትምህርት ቤት ይከፈት፣ ትምህርት ቤት የአማራ ልጆች ይማሩ እየተባለ ነው። ካምፑ በማን ስር ነው ያለው? በብልጽግና ወታደር ስር ነው ያለው። ዴስኮቹ በሙሉ ተቃጥለው ማገዶ ሆነዋል። ላብራቶሪው በሙሉ ወድሟል። አማራ ጠል ኃይል ገብቶ በሰራው ጥፋት ትምህርት ቤቶቹ በሙሉ ወድመዋል፣ ወድመዋል። ያንን በቪዲዮም በምንም ማየት ይቻላል። ስለዚህ አሁን ባለው ሁኔታ የአማራ ፋኖ እያደረገ ያለው ትግል ራሱን አሁን ድርድር ምንም የመጣው እኮ ባዶ እጁን ስላልሆነ ነው። ስለሚገል ነው፣ ስለሚማርክ ነው። ይማረካል፣ ይማርካል፣ ይገድላል፣ ይገደላል። የህልውና ትግል ስለሆነ መቋጫው አሸናፊነት ብቻ ነው። አሁን ባለው ሁኔታ መቋጫው እኔ የሚታየኝ አሸናፊነት ብቻ ነው። ድርድርም ከተባለ ደግሞ ከአብይ አህመድ ስርዓት ጋር ድርድር የለም። ይሄ ነፍሰ በላ ስርዓት ጋር ድርድር የለም። የብልጽግና ሰራዊቶች፣ የብልጽግና ሰዎች ለፍርድ ቀርበው ነው እንጂ የለም። አሁን ባለው ሁኔታ ኦሮሞ ስል ሊከለሉ ይችላሉ። ኦሮሞንን፣ ኦሮሞ መንግስት፣ ኦሮሞ እንደዚህ ምናምን ሊሉ ይችላሉ። አያድናቸውም። የጊዜ ጉዳይ ነው። የጊዜ ጉዳይ ነው። እንዲህ የምንስቅበት አይደለም፣ የምናላግጥበት አይደለም። የሊቢያው እጣ፣ የሳዳም ሁሴን እጣ ለእነዚህ አምባገነን አራጆች፣ ገዳዮች፣ ነፍሰ ገዳዮች የማይሆንበት ጊዜ አይደለም። ታሪክ ነው፣ ይመዘገብልኛል፣ ቃሌ ነው፣ ይጻፍልኛል። ያንተም ሳቅ ጭምር ማለት ነው። እንግዲህ ያለው ሁኔታ ይሄ ነው፣ በዚህ በኩል ያለው ማለት ነው። ስለዚህ ንብረቱ ምኑ የምትለው ሳይዋጋ የሚወድምበት የነበረ፣ ይፈርስበት የነበረ፣ ከአዲስ አበባ ዙሪያ ብቻ በመቶ ሺህ የሚቆጠር አማራ በላዩ ላይ አማራ ስለሆነ ብቻ ቤቱ ፈርሶ ሄዶበታል። አሁን ምን እንዳይቀርበት ነው? ምን እንዳይሆንበት ነው? እነዛ እኮ ጫካ ገቡ። 21 ሰው የሞተባቸው የወሎ ሰው እሳቸው ብቻ የቀሩት ዛሬ ጫካ ናቸው። አለቀ አለቀ፣ ጫካ ናቸው። ዛሬ ደብረ ብርሃን የተከመረውን ስደተኛ ሂድ። ዛሬ እዛ ውስጥ እያደጉ ያሉ ህፃናት ተመልከታቸው፣ ምን አይነት ቂም ይዘው የሚያድጉ። አሁን ነገ የሚመጣው ነገር ዛሬ ላይ ለምትስቁ ሰዎች አላስፈራችሁም። የ TPLF ሰዎች ቴዲ ሁሉን ነገር ጨረሱ መሰላቸውና ከተማ ገብተው ዘጭ አሉ። አለቀ። አሁን ችግሩ ሲመጣ በረሃ ድጋሚ እንውረድ ሲሉ እንዴት ይቻሉት? ተረፍርፎ አለቀ። ይሄኛው የባዮሎጂን በምንም ይጨርሰዋል። ይሄ ቂም እየያዘ እያደገ ያለ ኦሮሞ ክልል እንዲሆነን ነው፣ በወለጋ እንዲሆነን ነው እያለ ብርድ፣ ዝናብ፣ ረሃብ እየፈጀው ያለው ሰው ነገ ነፃነቱን ሞቶም ቢሆን ያስከብራል። እና እኔ አሁን ባለው ሁኔታ ምንም የአማራ ፋኖ ትግል መስመር የያዘ ስለሆነ ብዙ አያሳስበኝም። የኔ መልስ ነው። የጎጃሙን ፋኖ ዘራፊ እያልክ ብለህ መጨረሻ ላይ አምስተኛ ጥያቄ የጠየከኝ አለ። የጎጃም ፋኖን ዘራፊ ምናምን እያልክ እየሰደብክ ነበር እና ለአንተ ብቻ ማን ነው እንድትሰድብ የፈቀደልህ አይነት ነገር ነው? ንገረኝ።
አመሰግናለሁ። በዚህ አጋጣሚ ቴዲ ስላስገባኝ አመሰግናለሁ። አንተም በመሰለህ መንገድ ጥያቄዎቹን እንግዲህ አንተ ጥያቄ እየመለስክ እንደሆነ ነው የሚገባኝ። እኔ ስድስት ጥያቄ ጠይቄ አንዱም አልተመለሰም። የመጨረሻው ጥያቄ ምንድን ነው? ስድስተኛው፣ አንተ አብዛኛውን ጊዜ በምታወራቸው ነገሮች፣ ዛሬም በምታወራው ነገር እስልምናና ፕሮቴስታንትነት ጠልነት ነው የሚታይብህ። ቅድምም እያልክ ነበር። ይህን ጥላቻ ውስጡ ወይንም ደግሞ እያመለጠው የሚናገር ሰውም ቢሆን ፋኖ ትግል ውስጥ ምን ይሰራል ወይንስ ፋኖ እስልምናና ፕሮቴስታንት ጠል ነው የሚል ትርጉም ለሌላው ማህበረሰብ ለማስተላለፍ ነው ወይ?
ምክንያቱም በዚህ ብዙ ሰዎች ያውቀዋል ብዬ ስለማስብ ይህን ነው የመጨረሻ ጥያቄ።
ነጥብ በነጥብ ነው ያዝኩት። አራተኛው ጥያቄ የጎጃምን ዘራፊ፣ የጎጃምን ፋኖ ዘራፊ ነው ምናምን ነው እያልክ የሚል ስለጻፍኩ ነው። አንድ፣ ሁለት፣ ሶስት፣
እሱን ከቅድም መልሰኸዋል። እሱን ከጀመረ
ከላይኛው ጋር ስላለ ግን ብዬ ስለነበረ ነው የምነግርህ።
መልሰኸዋል ብዬ ነው።
Okay። ስለዚህ ከላይ ጋር ከላይም ስናገር ተናግሬያለሁ፣ ከታች ጋር የሚያያዝ ነው ብያለሁ። ይሄንን በደንብ የገባ ይመስለኛል። እስልምናና ፕሮቴስታንትን የምትጠላው ምናምን ብለኸኝ ነግረኸኛል። ምንድን ነው ግን እኔ እስልምናና ፕሮቴስታንትን የምጠላበት ምክንያት የት አይተህ የት ሰምተህ ነው? አንድ ፕሮቴስታንት የሆነ ቡድን ወይም ሰው ልናገር እችላለሁ። ልክ ኦርቶዶክሳውያን አባቶቼን፣ ካህናት፣ መነኮሳት፣ ቆይ አዳምጠኝ። እንዴ እስልምና እኮ ማለት ሃይማኖት ነው። ሃይማኖቱ እኮ ማለት አስተምሮ አለው፣ ዶግማ አለው፣ ቁርአን አለው። እየተግባባን ነው። ሐዲሳቱን መቃወም አለብኝ። ሱራ እንደዚህ ምንትስ እንደዚህ እያልኩ መቃወም አለብኝ። እንዴት ነው የምታወራው? አንድ እስላም ነኝ የሚል ጋጠ ወጥ ካገኘው እናገረዋለሁ። ያን ሰውዬ ተናገርኩት ማለት እንዴት ነው እስልምና የሚሆነው? አንድ ፕሮቴስታንት የሆነ አጭበርባሪ እናገራለሁ። ያንን ተናገርኩት ማለት እንዴት ነው አጭበርባሪ የሚሆነው? የመረጃ ቲቪ ባለቤቶች እኮ ፕሮቴስታንቶች ናቸው። ፕሮቴስታንቶች ናቸው። አብይ አህመድ ካባ አልብሶ አገር ቤት ካልገባችሁ ብሎ በራሱ አውሮፕላን ጭኗቸው አገር ቤት ሄደው እኮ አይተው የመጡ ናቸው። ሃይማኖታቸው እኮ ነው። እና እኔ ፕሮቴስታንትን እየሰደብኩ፣ ፕሮቴስታንት ሃይማኖትን እያዋረድኩ እንዴት እቀመጣለሁ? እንዴት አብሬያቸው እሰራለሁ? ብዙ ፕሮቴስታንት ጓደኞች አሉኝ። ብዙ ፕሮቴስታንት ወዳጆች አሉኝ። ቤተሰብ አለኝ። ምን ስለሆነ ነው እኔ ሃይማኖቱን የምሰድበው?
ይህን ፕሮግራም በአንደኛ ደረጃ ስፖንሰር ያደረገው ጆሊ ባርና ሬስቶራንት ነው። ሲጀመር ጆሊዎች ቴዲ ሐዋሳና ፕሮግራሙ ይመቻቸዋል። ቴዲም ጆሊዎችን ይወዳቸዋል። ጆሊ ምርጥ መስተንግዶ ከምርጥ ምግብ መጠጥና ዲጄ ጋር። GPS ኣችሁን 844 Bloor Street West ብላችሁ እንደሞላችሁ የቶሮንቶ ጆሊዎች መገኛ ወደ ሆነው ጆሊ ባርና ሬስቶራንት ደረሳችሁ። ጆሊ።
Jolene, Jolene, Jolene.
ብዙ እስላም ወንድሞች አሉኝ፣ ብዙ እስላም ጓደኞች አሉኝ። ምን ብዬ ነው እስልምናን የምሰድበው? ግለሰቦችን እንዴት ከእስልምና ጋር ታያይዛለህ? አህመዲን ጀበል ሲነካ እስልምና ተነካ ብትለኝ አልሰማህም። የኦሮሞ ወሃቢያዎች የሚሰሩትን ጸያፍ ነገር ማህተብ አስወልቀው ክርስቲያኖቹን እንደዛ በቪዲዮ ቀርጸው ያንን እያየው መናገሬ በምን ሂሳብ ነው እስልምናን ጠላ የምባለው? ይሄ ትክክል አይደለም፣ መረዳት ነው። እና አንዳንድ የሚከብዱ ነገሮች ሲኖሩ በውስጥም ብትጠይቀኝ እመልሳለሁ። አንደኛ በአደባባይ ወጥተህ መሳቂያ መሆን ትክክል አይደለም ብዬ ስለማምን ማለት ነው። ስለዚህ የዶግማ ጉዳይ፣ የቀኖና ጉዳይ የሚባል ነገር አለ። ከፋኖ ጋር ያነሳው ነገር አለ። ለምሳሌ የፋኖ መሪ ሆነው የፕሮቴስታንቶች አሉ፣ ፕሮቴስታንቶች አሉ ከኔ ጋር የሚነጋገሩ ማለት ነው። እና ታዲያ ሃይማኖታቸውን ከሆነ ማዋረደው ምን ምለው ለምንድን ነው ከኔ ጋር የሚነጋገሩት? አሉ እኮ ፕሮቴስታንቶች፣ ሙስሊሞች እኮ አሉ። የፋኖ መሪ የሆኑ ሙስሊሞች አሉ። የወሎ ምስራቅ አማራ ያኔ ከጁንታው ጋር በነበረው ጦርነት የባንክ book ኣቸው የኢትዮጵያ መንግስት ስለሆነ የሚቆጣጠረው መስራት ይቻላል ሲባል በቴሌግራሜ በቴሌቪዥን ያስተዋውቄ ያንን ሁላ ብር በኢትዮጵያ ንግድ ባንክ ያገኙት ምክትል ሰብሳቢው ምንድን ነው? እስላም አይደለ እንዴ? ሙስሊም አይደለ እንዴ? ይሄ ትክክል አይደለም። እስልምና ምንድን ነው ማቀሳሰር የፈለግከው ከማጋ ነው? እኔን ስትነግረኝ እስልምናን እንዲህ ብለህ ሰድበህ፣ እስልምናን ይሄን ሱራ፣ ይሄንን የቁርአን አያ ወይም ደግሞ ይሄንን የንትን እንዲህ ብለህ አዋርደህ፣ ነቢዩን እንዲህ ብለህ የምትነግረኝ ከሆነ ትክክል ነህ። ይህን ያልኩት በዚህ ምክንያት ነው ብዬ አስረዳሃለሁ። ስለዚህ ይሄ ትክክል አይደለም። እኔ ነኝ ደቡብ ጎንደር ላይ ዶክተር አምባቸው ከእስልምናው ምክር ቤት ጋር አገናኝተውኝ መስጊዳቸውን ደብዳቤ ለጥፌ አይደለ ለመምህር ዘመድኩን በቀለ ተብሎ የተጻፈልኝ ደብዳቤ ለጥፌ መስጊዳቸውን ያሰራሁት። ፕሮቴስታንቶቹን የምትመለከት ከሆነ ፕሮቴስታንቶቹን ደቡብ ማነው ወለጋ ብትሄድ፣ አዲስ አበባ ብትሄድ የነበሩት ያኔ በሊቢያ የታረዱት ያንን ሁላ ሚሊየን ብር ያስገባሁላቸው እኔ ነኝ። እኔ በራሴ ደግሞ አሌፍ ባ ብዬ ቁራን ቀርቼ ያደግኩ የሐረርጌ ቆቱ ነኝ ብዬ ነው የምናገረው። አሌፍ ባ ብዬ፣ አሌፍ ባ ብዬ ጎረቤቶቼ፣ ቤተሰቦቼ እናቴን አስታሞ የቀበሩት እስላም ወንድሞቼ፣ እስላም ቤተሰቦቼ ናቸው። ስለዚህ የኦሮሞ የጽንፈኛ በየግድግዳው ላይ እየጻፈ ኦርቶዶክሳውያንን የሚያርድ የሚገድል ጽንፈኛ ስለተቃወምኩ እስልምናን ይጠላል ማለት ትክክል አይደለም። የሻሸመኔውን ስሰራ መስጊድ አስገብተው ክርስቲያኖቹን ያዳኑት እኮ ብዬ ሼኩን እኮ አቅርቤያቸዋለሁ። እኔን አርዳችሁ ግቡ ብለው ብለው ማለት ነው። እነዛ እንረድ ሲሉ በሻሻ ሄጄ በብፁዕ አቡነ እስጢፋኖስ ፊት፣ በብፁዕ አቡነ እስጢፋኖስ ፊት ዛሬ የሃይማኖቶች ጉዳይ ዋና ጸሐፊ የሆነው ቀሲስ ታጋይን ጠይቀው፣ እኔ ራሴ ነኝ ቆሜ ክርስቲያኖቹን ያረዱትን ሙስሊሞች ታቦት ፊት አቁሜ የሞቱባቸውንም ሰዎች ያጋሮ ሰዎች አምጥቼ በሻሻ ላይ ያስታረኩት እኔ ነኝ። እኔ ነኝ። ስናገር ስም ጠቅሼ ነው። ብፁዕ አቡነ እስጢፋኖስ ብዬ፣ ቀሲስ ታጋይ ብዬ፣ በወቅቱ የነበሩትን ሰዎች ጠቅሼ። ዛሬ ከኔ ጋር የማይስማማ ለንደን ያለ ዲያቆን አብርሃም የሚባል አለ። የወለጋ ልጅ አሁን እዛ ሄደ ማለት ነው። ጠይቀው፣ እሱ ሀቅ ሀቅ ነው፣ እውነት እውነት ነው። ስለዚህ የሚከስር ፖለቲካ ባትሰሩ፣ የሚያዋጣ ነገር ቢሰራ፣ እኔን መጣል ይቻላል፣ እኔን መጠየቅ ይቻላል፣ እኔን ማዋረድ ይቻላል። ግን በሚሆን ነገር ቢሆን ጥሩ ባይ ነኝ የምለው። ምክንያቱም እኔም ሌላውን አፈርደቼ ለማስጋጥ የሚሄድባቸው መንገዶች አሉ። ከተሳካልኝ ተሳካልኝ፣ ካልተሳካልኝ አልተሳካልኝም። ልክ በዛ መስመር የመጡትን ጥያቄዎች በዛ ቢሄዱ፣ የታወቀ ነገር የተጨበጠ ነገር ቢሆን ጥሩ ነው። ለጥያቄ ግን ክብረት አለኝ፣ ክብረት ይስጥልኝ። እጅግ አድርጌ አመሰግናለሁ። ካልመለስኩልህም የእኔ ድክመት እንጂ የአንተ ጥያቄ አይደለም።
እሺ፣ ችግር የለውም። እኔ አመስግኜ ልውረድ፣ ምክንያቱም እሱን ለመጠየቅ ነው የገባሁት፣ ባለ ፕሮግራሙ እሱ ነው። እና አመሰግናለሁ ቴዲ ስላስገባኸኝ፣ ዘመድኩን በመሰለ መንገድ ስለመለስክልኝ አመሰግናለሁ።
እግዚአብሔር
ስድስት ጥያቄ ጠይቄያለሁ። ለእኔ አንዱም አልተመለሰልኝም። መልሱን ውጭ ያለ ተመልካች ፍርዱን እሱ ቢሰጥ የተሻለ ነው። አመሰግናለሁ ሁላችሁ ነው። Thank you በጣም ከሰው አዳምጣለሁ።
Thank you በላያችን፣ እስከ ልብ አመሰግናለሁ ስለ ጨዋነትህ። ክብራትና ይሰማል ድምጽ አይደለም? ክብራትና ክብራን፣ ከኔ ጋር የነበረውን ቆይታ ከጨረስን በኋላ እኔ ያላነሳኋቸውን እኔ በቴዲ ቦታ ብሆን ይህን ጥያቄ ያነሳለሁ። የእናንተም ጉዳይ በአንዱ ወይ በሌላ መንገድ ስለተነካ የምትደግፉት ፓርቲ ሊሆን ይችላል፣ የምታስቡት አስተሳሰብ ሊሆን ይችላል። የማጥራትን ነገርም ፈልጋችሁ የመጣችሁ ጥያቄ ጠይቃላችሁ። ዘመድኩን ደግሞ ይመልሳል። ምላሹ አጥጋቢ ሊሆን ይችላል፣ ላይሆን ይችላል። ፍርዱን ለአድማጭ ተመልካች ነው ምንቶ። እዚህ ልገባ ስል በጣም እንወድሃለን እናከብርሃለን ብለው አናግረውኝ ይህን ወደ ፕሮግራም ስፖንሰር ያደረጉ ጆሊ ባር ይባላል። ቶሮንቶ ነው ያሉት። ከልብ አመሰግናችኋለሁ። ጆሊዎች የጆሊ መገኛ ነው። 844 Bloor Street West ነው የሚገኙት። በጣም ነው የምንወደህ ብሎኛል። እኔም በጣም ነው የምወዳቸው። ቶሮንቶ ያላችሁም ቶሮንቶ እግር ጥሏችሁ የምትመጡም ካላችሁ ጆሊዎች ጋር ሄዳችሁ በምግባቸው፣ በመስተንግዷቸው፣ በሁሉም ነገር እንድትዝናኑ ይሁን። ከልብ አመሰግናለሁ። ጆሊ ባር። ቴዲ ሐዋሳ የቴሌግራም ቻናሌ ነው። ዜና የምጽፍበት እዛ ነው። Live ስገባ አጀንዳዎችን ማሰፍረው እዛ ነው። ተዘጋጅታችሁ እንድትገቡ ማድረገው እዛ ነው። ስለዚህ ስልካችሁን አውጥታችሁ ቴዲ ሐዋሳ የቴሌግራም ቻናል ቤተሰብ ሁኑ። ይህን ደግሞ ውይይት ሌሎችም እያስተላለፉ እንደሆነ ሰምቻለሁ፣ እያየሁኝ ነው። ብትጠይቁኝ ጥሩ ነው። Just እኔ ለምን አረጋችሁ አይደለም፣ ፕሮቨንት ነው፣ just ስርዓቱን ለመጠበቅ ያህል ነው። በሚቀጥለው እንደዚህ አይነት ነገሮች ሲኖሩ ጠይቃችሁ እናርግ በሉኝ። እኔ ችግር የለብኝም። የሆነውን የተረፈውን የምታዩበት ሙሉ ፕሮግራም ያመለጣችሁ ካላችሁ ቴዲ ሐዋሳ የዩቲዩብ ቻናሌ ነው። ቴዲ ሐዋሳ እያላችሁ በዛ ቤተሰብ እንድትሆኑ ይሁን። በላይ በቀለ፣ ጃል በላይ በቀለ ወያን አመሰግናለሁ። አያና፣ አያና፣ የምታነሳቸው ጥያቄዎች ካሉ ሰዓቱ ያንተ ነው።
አመሰግናለሁ ቴዲ። ይሰማል አይደል ድምፄ? Okay።
ዘመድኩን፣ ባለፈው ሶስት ጥያቄዎች ናቸው ያሉኝ፣ አጠር አድርጌ የማቀርባቸው። አንድ disclaimer መጨረሻ ላይ የራሴን personal disclaimer ማድርገው ነገር ይኖረኛል። በተቻለኝ መጠን ረጅም ጊዜ እናንተም ስለቆያችሁ እኛም ስናዳምጣችሁ ነው የቆየነው። 12,000 ሰው በላይ እዚህ አለ። ለነሱም ስል precise ለማድረግ፣ ሰብሰብ ለማድረግ ሞክራለሁ ነገርየውን። እናንተ እንደጀመራችሁት ከሰፊው ሳይሆን ከጠባቡ ደግሞ ከ personal ከሆነው ጀምሬ እያሰፋው ሄዳለሁ። Mainly ልናገርበት የሚፈልገው ዛሬ ፖለቲካውን ብዙ እኔ ፖለቲካውም አልታየኝም። የዛሬው የኦሮሞ ብሔር ተወላጅ እንደመሆኔ ኦሮሞ ብሔር ጋር የተያያዙ እዚህ ቤት ውስጥ ዛሬ ከተወሩ ነገሮች አንጻር አንዳንድ ነገሮችን መናገር ሞክራለሁ። አሁን በቀለ ወያም ጠይቆ የተመለሰለት መልስ በዛ አንጻር ስላላጠገበኝ ጥያቄን አላነሳውም። አንዳንዶቹን አንስቻለሁ። ወደ personal ከሆነው ነገር ልጀምር። ውሻ ነኝ የሚል ነገር ሰምቻለሁ። ውሻ ነኝ የሚል አለ እና ራሴን የምሰድብ ከሆነ ሰው እንዴት አድርጎ ይሰድበኛል? So ራሴን ብሰድብ ሌሎች እንዳይሰድቡኝ ማድረግ እችላለሁ የሚለው፣ ስለዚህ አማራ አይደለሁም ብሎ መናገሩም አማራ አይደለህም ብለው እንዳያስወጡኝ ወይም መሀይም ነኝ የሚለው አልተማርክም ብለው እንዳያስወጡኝ የመከላከያ defense መንገድ ነው ወይ የሚል ዋነኛ ጥያቄ ነው personal በሆነው ደረጃ፣ because ራሱ ዘመድኩን ሲናገር እንደሰማሁት ሚዲያ ላይ ነው ዋናው ጦርነት ያለው፣ በአንደበትና በጽሁፍ ነው፣ የብዕርና የምላስ ጦርነት ነው የሚል ከሆነ፣ በአንደበትና በጽሁፍ ደግሞ እኔ መርቼዋለሁ ብሎ በግልጽ የሚናገረው ስለሆነ፣ የልዩ ኃይሉን ደብዳቤ ያወጣሁት እኔ ነኝ፣ በግሬደር ሲቀበሩ ምናምን የሚል የሆነ ትርክት፣ ወለጋ ላይ ያለ ትርክት አሁን በጣም ብዙ challenge የሚደረግ ሚዲያ ላይ፣ በፊት ግን ብዙ ሰው አምኖ የገዛውን ትርክት የሚያወጣው የእሱ የሚሰራበት መረጃ ቲቪ እና የእሱ ቻናል እሱ ስለሆነ፣ ማርሸትን ማስወጣት ላይ የእሱ ትዕዛዝ እንደሆነ ነው ከሞላ ጎደል ዛሬ የሰማነው። ከትዕዛዝ የተናነሰ ነገር አይደለም፣ የእሱ ሀሳብ ነው። ከዚህ በተለዩም ላይ ፍቃድ እንደተሰጠው፣ በተለይ እኔ by the way ዛሬ ፋኖ ብዬ ስናገር as it pertains to ዘመድኩን በቀለ የጎጃም ፋኖን ብቻ ነው የሚመለከተው እኔ የምናገረው ነገር፣ because ግልጽ በሆነ ሁኔታ ሌሎቹን ፋኖዎች ናቅኳቸው፣ አሳነስኳቸው የሚል ነገርም ሰምቻለሁ። ጎንደር ትነዳለች የሚል ነገርም፣ ትጠፋል፣ ትቃጠላላችሁ የሚል ሌላ ቦታም አልሰማሁትም ነበር። የአጋጣሚ ነገር ሆኖ ዛሬ እዚህ ቤት ነው የሰማሁት። በዚህ ደረጃ ድፍረት ከተሄደ ሌሎቹን አብሬ መጨፍለቅ አልፈልግም እና ዘመነ ካሴ የሚመራው የጎጃም ፋኖን በሚመለከት ብቻ ነው የምናገረው። ፋኖ ብዬ ከጠቀስኩኝ በአጋጣሚ ካላጠራሁት በዛ ደረጃ እና የተለየ ፍቃድ፣ አዛዡ የተለየ ፍቃድ እንድናገር፣ እንድነቅፍ፣ እንድገስጽ ተሰጥቶኛል ከተባለ ቅድም የአርሴናል እና የማንቸስተር ተብሎ የቀረበው ነገር እውን አይሆንም ማለት ነው። Because እኔ ፔፔ ጋርዲዮላን ደውዬ ምክትልህን አባር፣ ዛሬ አሰላለፋችሁን 3-4-3 አድርገው ማለት አልችልም። ስለዚህ ያንን አይነት የደጋፊነት ንግግር የተነገረው ስሁት ነው። ያለው ይዘትና ያለው ጫና ከፍተኛ፣ ምክትልን ማባረር፣ ቃል አቀባይ ማባረር፣ መረጃን ማሰራጨት፣ ራሱም ደግሞ መሪ የሚባለው ዘመነ ካሴ ተመልሶ መጥቶ ማስታወቂያ commercial እስከ መስራት ድረስ የደረሰበት ሁኔታ፣ መረጃ ቲቪ commercial ዛሬ አንተ ልክ ለጆሊ እንደምትሰራው ዘመነ ካሴ ለመረጃ ቲቪ commercial ሲሰራ አይተናል። እና relationship ኡ አንዱ ለሌላው commercial የሚሰራበት ልዩ access ያለው፣ ቃል አቀባይ የሚባረርበት፣ ወሳኝ የሆኑ የፖለቲካ decision የሚወጣበት ከሆነ፣ ደጋፊ ነኝ እኔ፣ ዝም ብዬ ነኝ፣ ውሻ ነኝ፣ ቡችላ ነኝ ምናምን የሚለው አነጋገር ለማድበስበስ ካልሆነ በስተቀር ተይዞ ሊወገድበት የሚችለውን መንገድ ሁሉ ቀድሞ ሆን ብሎ ያስወገደ፣ ራሴ ውሻ ነኝ ብያለሁ፣ ውሻ ነህ ብለው አያባርሩኝም። ራሴ ማይም ነኝ ብያለሁ፣ ማይም ነህ ብለው አያባርሩኝም። ራሴ አማራ አይደለሁም ብያለሁ፣ አማራ አይደለም ብለው አያባርሩኝም። እስከ አንጀቱ ሰርጌ ገብቻለሁ፣ ዋናውን ማዝበት መንገድ ተከፍቶልኛል፣ ከዚህ በፊትም ለውጥ አምጥቻለሁ የሚል completely በዚህ ሰው ቁጥጥር ስር የወደቀ ነው የአማራ ፋኖ በጎጃም። ስለዚህ ይሄንን ነገር ባለፈው ለማድበስበስ ተሞክሯል። በአሁኑ ግን እኔ ህዝቡ ከዚህ ነጥሎ የሚያይበት አንተም explain የምታደርግበት መንገድ አይታየኝም። Subservient የሆነ መሳሪያ ይዞ ሀገርን በከፍተኛ ሁኔታ ሊረብሽ የሚችል ነገር የሚሰራ ድርጅት በአንተ እጅ ውስጥ እንደወደቀ እያየን ያለ ነው እና መቆናጠጥህን በግልጽ አሳውቀህናል። ድምጽ ይሰማል?
መጻፍ አልቻልኩም። ጥያቄ ነው ወይስ ማብራሪያ ልስማው? ዝም ብዬ ነው።
ጥያቄ ነው። የመጀመሪያው ጥያቄ እዚህ ጋር mute አድርገው አንዴ። ጥያቄውን ልድገምልህ፣ በጥያቄ መልክ ላስቀምጥልህ እንድትረዳው። አንተም እኮ ስትመልስ By the way ባለፈው ጥያቄ ስትመልስ እኔ የጠየቅኩትን ጥያቄ በመመለስ ፋንታ የተቆረጠ ነገር አንተ የተቆረጠ አወጡብኝ ትላለህ። እኔ ሙሉ እንግዲህ ቢወጣ ጎጃም ይወድማል ይቃጠላል እያልክ እንዴት ሊቆረጥ እንደሚችል አላውቅም። እኔ የተናገርኩትን ግን ቆርጠህ ከወረድኩ በኋላ እኔ ቤቱን አከብራለሁ፣ ሰጣ ገባ አይደለም። አሁንም አንተ ባትገባ እኔ መልሻ አልናገርህም። ለቴዲ ካለኝ ክብር፣ ለውይይትም ስነ ምግባር ካለኝ ክብር አንጻር ጠይቄህ ከወረድኩ በኋላ ጆሮን ብሪ ብዬ አባረርኩ ምናምን የሚል የፈሪ ፉከራ ሰው በሌለበት ሲፎከር ሰምቻለሁ። እና ዛሬም ቢሆን እኔ ስነ ምግባሬን ለእንደዚህ አይነት ንግግር ብዬ፣ ተራ ንግግር ብዬ አልቀይርም። ስነ ምግባሬ ይቆያለሁ አያና እንደሆንኩ ማለት ነው። ግን የምጠይቅህን ጥያቄ አሁን በቀለ ወያን የመለስክበትን መንገድ ስላየሁኝ፣ የበላይን የመለስክበትን የኔንም ከዚህ በተስተካከለ መንገድ እውነት አዎ ተቆናጥጬዋለሁ፣ የጎጃም ፋኖ እንዳያወጡኝ አድርጌ ተሰንቅሬበት ከመሪው ካናቱ ይዤው ያለሁት ሰው ነኝ ብለህ እንደማታምንልኝ አውቃለሁ። Evidence ኡ ግን ዛሬ የተናገርከው ነገር እስካሁንም ያየ ነው። ገብተህ አውጥተህ recording ኣቸውን፣ ምርጫቸውን፣ ሁሉን አንጀታቸውን ዘርግፈህ ሚዲያ ላይ የምታሳየን፣ ስትፈልግ ቦርጫም አትሮጥም ብለህ የምታስሮጠው፣ እንደ trainer የምታዘው እንደሆነ ብዙ ነገሩ ምስክርነቱ ያሳያል። እና ይሄንን እኔ ስጠይቅ አይ አይደለም የምትልበት መንገድ ካለ አንተ መመለስ ትችላለህ። ከዛ ባለፈ ግን የጠየቅኩህ ለዚህ ነው ወይ አንተ መጀመሪያም ማይም ነኝ ያልከው ማይም ነኝ ብሎ እንዳያስወጡ ነው ወይ? አማራ አይደለሁም ያልከው አማራ አይደለህም ብሎ እንዳያስወጡ ነው ወይ? Because ከመጀመሪያው የሰጠህን logic ራሴን ውሻ ብዬ ሰድብ ያለው ውሻ ብሎ ቢሰድቡኝ አይሰራም እኔ ላይ ብለሃል። ስለዚህ ያንን logic expand ስናደርገው same logic እየተጠቀምክ ነው ወይ? አማራ አይደለሁም ብዬ proclaim ስላደረግኩ ይሄ ብዙ ሰው ከትግሉ የሚወገድበት ነገር እኔ ላይ እንዳይሰራ ቀድሜ አክሽፌዋለሁ። የክትባት ማለት ነው። የ immunization process ነው የተከተልከው ወይ? ከውስጥ እንዳያወጡ limb ኦችህን አጥፍተሃል ነው። So ንቃት ለሚሰማንም ሰው ለመስጠት፣ አንተም እንደው ምናልባት መንፈሱ ከተቀየረና እውነተኛ ነገር ለመናገር ከፈለክ እድሉን ለመስጠትም ነው። ጥያቄው ግን ይሄ ነበር። ወደ ሁለተኛው ጥያቄ እሄዳለሁ። ይሄኛው መለስክም አልመለስክም I think ይገባሃል ብዬ አስባለሁ። ስለዚህ ሁለተኛው ከዚሁ ጋር ተያይዞ የጎጃም ፋኖ አሁን በምንለው መንገድ አንተ በስውር እጅ ከብሔሩ ሳትወለድ የምትዘውረው ከሆነ፣ እንግዲህ አንዳንድ ሰዎች ኤርትራ ነው፣ አንዳንድ ሰዎች ማን ያሰረገው የሚሉ ሰዎች አሉ። እዛ ውስጥ መግባት አልፈልግም፣ speculation ነው። ግን አንተ በዚህ መንገድ የምትዘውረው ከሆነ ዛሬ ስማቸውን ጠርተህ የተናገርካቸው የአማራ ሙስሊሞች እና ፕሮቴስታንቶች መጠንቀቅ የለባቸውም ወይ? Because አንተ የኦላ መሪዎች ሙስሊምና ፕሮቴስታንት ስለሆኑ ኦርቶዶክስ እንዲያርዱ ነው የተቀመጡት ብለህ ተናግረሃል። ስለዚህ ሙስሊምና ፕሮቴስታንት የሆነ ሰው ኦርቶዶክስ ለማረድ የሚሆን መጠቀሚያ እንደሆነ አድርገህ ነው እየተናገርክ ያለው። አማራ ውስጥ ያሉ ሙስሊሞችና ፕሮቴስታንቶች ነገ አንተ ኦርቶዶክስ የምታርዱ ናችሁ ብለህ ይሄንን የምትዘውረውን መሪና ጦር እንደማታዞርባቸው በምን ያውቃሉ? ለነሱ ጥንቃቄ መልእክት ነው ወይ አንተ ዛሬ ያቀረብከው ነገር ግልጽ በሆነ ሁኔታ? Because ይሄ racist ኦች አሜሪካ ውስጥ የሚያነሱት explanation አለ። እኔ እኮ ጓደኛ አለኝ ጥቁር፣ እንትን እኮ የጥቁር ኮንፈረንስ ሄጄ እኮ አውቃለሁ፣ ለጥቁሮች እኮ ብር ሰጠው አንድ ቀን የሚባል በጣም racist ኦ የተነቃል by the way የሚታወቅ theory ነው በ race theory ውስጥ እና አይሰራም። የተናገርከው ነገር responsibility አለብህ። አንተ የኦላ መሪዎች ሙስሊሞችና ፕሮቴስታንቶች ስለሆኑ ኦርቶዶክስን እንዲያጠፉ የተመረጡ ናቸው ካልክ ሙስሊም እና ፕሮቴስታንት መሆን qualify ያደርጋል ኦርቶዶክስን ለማጥፋት ብለህ የምታስብ፣ ነገ አማራ ውስጥ ለሚኖሩ፣ even እዛው ጎጃም ውስጥ የታገተው የጎጃም ፋኖ፣ እዛው ጎጃም ውስጥ የሚኖሩትም ሙስሊሞች፣ ባህር ዳር ባለፈው የወጡትም ያልወጡትም ፕሮቴስታንቶችም አደጋ ውስጥ እንዳሉ በዚህ ጦር ማወቅ አለባቸው የሚል serious ጥያቄ ነው። እነሱ ብቻ አይደሉም፣ አራት አካላት ናቸው። አንደኛ የአማራ ሙስሊሞችና ፕሮቴስታንቶች፣ ሁለተኛ ተጋሩ፣ ደብረ ጽዮን ዛሬ ልታስተባብል የሞከርከው ደብረ ጽዮን አብረን እንሰራለን ብለው እና አስረስ ማረ የተናገሩት by the way ይገርማል። አስረስ ማረን አዋቂና ከአንተ ጋር ግንኙነት እንደሌለው አድርገህ እንዴት uplift እንዳደረግክ፣ ዘመንን ደግሞ አሁንም ስስ ቁንጥጫ ውስጥ አድርገህ እንደያዝ ይሄ leveraging እንደምትጫወት አውቃለሁ። ውስጥ ያሉ ሰዎች ላያዩት ይችላሉ። ተጋሩ ወልቃይትና ራያ ሳይሆን እስከ አክሱም ድረስ ርስት ተብሎ መጠየቅ ይችላል ብለህ ተናግረሃል ዛሬ። ስለዚህ አንተ ውስጡ በዚህ ደረጃ ተቆናጠህ ያለኸው ጦር በአንድ እጁ ከነደብረ ጽዮን ጋር እየሰራ በሌላ እጁ ደግሞ ከወልቃይትና ከራያ አልፎ እስከ አክሱምም የሚመኝ ርስት አስመላሽ ጦር ነው ማለት ነው። ስለዚህ ተጋሩም በዚህ አይን ማየት አለባቸው። የአማራ ሙስሊሞችና ፕሮቴስታንቶች፣ የትግራይ ህዝብ፣ የጎንደር ህዝብ የሚያስገርም ሁኔታ ይህንን አሁን የጨመርኩት የጎንደር ህዝብ ግልጽ በሆነ ሁኔታ አማራን ትላንትና አይደለም፣ እኛ ባለፈው ስንወያይ አማራ ብዬ ነበር ማወያየ። ዛሬ አንተ ጎንደር ይቃጠላል ይጠፋል ብለህ የምትናገር ሰው ሆነ ከስር የሚናገሩ ሰዎች squad እየተባሉ እየተሰደቡ በዚህ ደረጃ መክፈል ችለሃል። ነገ ደግሞ አስረስና እስክንድር ዘመነ መሀል ትገባለህ አትገባም አላውቅም። Because እስክንድርና ዘመነ ሲምሉ ነበር፣ ከመቤቴና ከልጇ በስተቀር እኛ መሀል ማንም የለም ሲሉ ነበር። ተሰርቶላቸዋል እስካሁን ድረስ። እንግዲህ አሁን ደግሞ አስረስና ዘመነ መሀል ይገባል የሚለውን አናውቅም። እንግዲህ ግን አሁን ባለው ይዘት ራሱ የጎንደር ህዝብ ራሱ threat ውስጥ አይደለም ወይ? Because በዚህ ደረጃ ይጠፋል ይነዳል ያልከውን አማራ በሚለው ሽፋን ስር ሊቀበል ይችላል ወይ? አንተ የዘውረህ የያዝከው የሰረክበት የአንተና የዘመነ ጦር በዚህ ደረጃ ለጎንደር አደጋ ሆኖ ሊቀመጥ አይችልም ወይ የሚለው የመጨረሻው የኦሮሞ ህዝብ ነው። ወደሚቀጥለው እና የመጨረሻው ጥያቄ የሚወስደኝ ነው። የኦሮሞ ህዝብ ግልጽ የሆነ threat ነው። እንደ አንድ ኦሮሞ እኔ በደንብ ታይቶኛል። ህዝብን አልናገርም ብለሃል። በጣም ደግ። ህዝብን እንደ ህዝብ አልናገርም ስትል እኔ "I can trust you as far as I can throw you" ይላሉ ፈረንጆቹ። ምን ያህል አርቄ እንደማምንህ ለማወቅ የምወረውርህን ያህል ራሱ አላምንህም ነው የሚሉት። እና አልናገርም ብለህ በዛው ትንፋሽ የህዝብን እንደ ህዝብ አልናገርም ብለህ ስታበቃ ወርቅ አውጥቶ ነው ወይ ኦሮሞ እንደዚህ ሀብታም የሆነው? Of course የወለጋን ወርቅ ማን ነው ስታወጣለት ነበረ? ነጆቴ ቡችላ የሚባል ወርቅ የሚወጣበት እኮ ነው ሀገሩ። ወርቅ አውጥቶ ነው ወይ ብለህ ኦሮሞ ያለው ገንዘብ እንዳለ እየተዘረፈ እንደሆነ፣ በ TPLF ስም የትግራይ ህዝብ ላይ ሲሰራ የነበረውን ፕሮፓጋንዳ ኦሮሞ ህዝብ ላይ እዚህ ጋር ሰርተህልናል። ወርቅ አውጥቶ ነው ወይ ሀብታም የሆነው? ሰው ያለው ገንዘብ የተዘረፈ ነው። ባለፈው 5 ዓመት የዘረፈው ነው ኦሮሞ ነው የምትለው። ሌላው ቀርቶ የኦሮሞ ወጣቶች ስራ አገኙ፣ ባስ ሲታገት OLF ኦላ አላልክም፣ ምንም አላልክም። የኦሮሞ ወጣቶች ስራ አገኙ ብለህ እዚህ መድረክ ላይ ቁጭ ብለህ normally ቴዲ ቤት ስንነጋገር እንዲህ አይነት ጸያፍ የሆነ ህዝብን የሚያጠቃ ንግግር እናስቆማለን። ቴዲ መጠየቅ ትችላለህ። አስቁምልኝ ብለን ነው የምናስቆመው። ዛሬ ግን ማስቆም በማንችልበት ሁኔታ በጣም ዘግናኝ የሆኑ፣ ብሔር ጠል የሆኑ፣ ሃይማኖት ጠል የሆኑ ንግግሮች እዚህ መድረክ ላይ ተነግረዋል። የኦሮሞ ወጣቶች ስራ ያገኙ፣ ሰው ማገት የኦሮሞ ወጣቶች የስራ opportunity እንደሆነ ኦሮሙማ ብለን ስንቴ ነገር ኦሮሙማ አሁን by the way እሬቻ ምናምንም ላይ ከአንዴ በላይ መናገር አእምሮ ላለው ሰው ከባድ ነው። ኦሮሙማ ማለት ኦሮሞነት ማለት ነው። ኦሮሙማ of course አልፈ ተርፈ የኦሮሞ ወጣቶችና ኦሮሞዎች ብለህም ስትናገር ነበር በተደጋጋሚ፣ multiple instances ማለት ነው። የኦሮሞ ወታደር ብለህ ነው መከላከያውን ስትጠራው የነበርከው። እነኚህ ነገሮች ኦርቶዶክስ የሚገድል ብለህ ቅድም የጠቀስከው ኦርቶዶክስ የሚገድል ተደርጎ የተቀመጠ ያልከው ኦርቶዶክስ ኦሮሞ የለም ወይ? ዛሬ ኦርቶዶክስ ውስጥ ያሉ የኦሮሞ ልጆች በምን ጆሮ እንደሰሙ እዚህ ያሉ 12,000 ኦርቶዶክሳውያን የሆኑ ኦሮሞዎች ይሄ የተጠለፈው የጎጃም የእስክንድርና የዘመድኩን ሰራዊት ለኦሮሞውም ያለው አመለካከት፣ ለምዕመኑ ያለው አመለካከት ምን እንደሆነ፣ ኦሮሞ ከሆንክ በምን ደረጃ qualify እንደምትደረግ፣ ሙስሊም ከሆንክ፣ ፕሮቴስታንት ከሆንክ በምን ደረጃ qualify እንደምትደረግ flavor ኡን በደንብ ጥርት አድርጎ ያስቀመጠ ነውና ይሄ ግልጽ የሆነ ነገር ነው። So እነኝህን ነገሮች ነው ወደ disclaimer እሄዳለሁ። ይሄ መጨረሻው የኦሮሞ ህዝብ ግልጽ በሆነ ሁኔታ እኔ በዚህ መናገር የምችለው by the way ቴዲ በጣም ጥርት ያለ ቤት ነው። በጣም እውቀት የሌለውም ሰው ቢገባ የሚያውቅም ቢገባ እዚህ ቤት ጥላቻ እንዳይዘራ ብዙ እንጣጣራለን።